ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እንላችኋለን። እንደምን አላችሁ? እዚህ ሰዓት በዚህ ቅዳሜ ደግሞ ትልቁ ርዕስ አድርገን የወሰድነው ኢሬቻን ክርስቲያን ማክበር ይችላልን በሚል የመጽሐፍ ቅዱስ እምነታችንን ወይም አመለካከታችንን አብረን ከእናንተ ጋር እንወያያለን። አስቀድመን ግን እግዚአብሔር አምላክ ይህንን ጊዜ እሱ እንዲወስድና እንዲባርክልን በውይይታችን መካከል አምላካችን እንዲገኝ ለእሱ አሳልፈን እንሰጣለን። በተለይ እኛ ክርስቲያኖች ከእግዚአብሔር ቃል እውነት አንጻር ነገሮችን መመልከት ይኖርብናል። መጽሐፍ ቅዱሳችን በሮሜ ምዕራፍ 10 ላይ ቁጥር 17 እንደዚህ የሚል ቃል አለ። በአዲሱ መደበኛው ትርጉም አነበዋለሁ። ምን ይላል? እንግዲህ እምነት የሚገኘው መልእክቱን ከመስማት ነው፣ መልእክቱም በክርስቶስ ቃል ነው። የድሮ መደበኛ ትርጉም ምንድን ነው የሚለው? እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ማለት እኔና እናንተ ማለት ክርስቲያኖች፣ born again Christians፣ እምነታችንን ከዛም ደግሞ ልምምዳችንን የምናደርጋቸውን ነገሮች ሁሉ የምንወስነው የበላይ ባለስልጣኑ የእግዚአብሔር ቃል ነው። እና የእግዚአብሔር ቃል ለምናደርገው፣ ለምንለማመደው፣ ለምናስበውም፣ ለምናቅደውም ወሳኝ ነው ብለን እናምናለን። እና በእግዚአብሔር ቃል ላይ ተመርኩዘን ነው ይሄንን ርዕስ እኔና ፓስተር ሰለሞን ዛሬ የምንወያየው። ከዚያ በፊት ግን እግዚአብሔር አምላክ ጊዜውን እንዲባርክልን በጸሎት አሳልፈን እንሰጣለንና ፓስተር ሰለሞን አሁን ጊዜውን በጸሎት አሳልፎ ይሰጥልናል። ሌሎቻችን ደግሞ ከቻልን ይህንን ውይይታችን ሌሎች እንዲደርሳቸው share ብታደርጉ ደስ ይለናል። ፓስተር ሰለሞን አንተ።
እሺ፣ እግዚአብሔር የተባረከ ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላለሁ። እንደገና በሌላ ሀሳብ ስለተገናኘን እግዚአብሔር አመሰግናለሁ። እስቲ እንደተናገረው ጊዜያችን የተባረከ እንዲሆን፣ ለእኛም ትምህርት እንዲሆን፣ መንቃት ያለብን እንድነቃ፣ ለምድራችን ለሀገራችን ሰላም እንዲሆን ተስማምተን እንጸልይ። እግዚአብሔር ይመስገን። እግዚአብሔር አምላክና አባት ሆይ፣ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ቃል እንደሚናገር በቃል ቢሆን በስራ የምታደርጉት ሁሉ በልጄ በኢየሱስ ክርስቶስ ስም አድርጉ ስለሚል ዛሬም እግዚአብሔር አምላክና አባት ሆይ በፊትህ አለን። እርስ በርስ ልንማማር፣ እግዚአብሔር አምላክና አባት የአንተን እውነት ደግሞ ልንናገር፣ በዚህ ደግሞ እኛ እንድታስተምር፣ ህዝብ እንድታስተምር፣ መንቃት ያለባቸው እንድትነቃ፣ መመለስ ያለባቸው እንዲመለሱ በፊት እንጸልያለን። በሚሆነው ሁሉ ለአንተ ክብር ይሁን። ቆይታችንን ባርክልን። በሚሰሙት ላይ ሁሉ መልካምነት በጎነት ይምጣ። እግዚአብሔር ሆይ በዚህ ሁሉ ለሀገራችን፣ ለምድራችን፣ ለህዝቡ እረፍትና ሰላም አምላክ ሆይ ከአንተ ዘንድ የሆነ ረድኤት ይሁን ብለን እንለምናለን። አሁን ምድሪቷን እየመሩ ያሉ ሰዎች ሁሉ ፈሪሃ እግዚአብሔር በእነሱ ላይ እንዲመጣ፣ በልብ ቅንነት እንዲያገለግሉ፣ አንተን እየፈሩ፣ አንተን እየፈሩ፣ አንተን እየፈሩ በሰጣቸው ጊዜ ባላቸው ቆይታ ሁሉ መልካምን እያደረጉ እንዲውሉ እንዲያድሩ እንዲያልፉ እንጸልያለን። ስለ ሁሉ ክብር ለአንተ ይሁን። በኢየሱስ ክርስቶስ ጌታ ስም ጊዜያችን የተባረከ ይሁን። አሜን።
አሜን። በዚህ ዓለም ብዙ የተለያዩ ሃይማኖቶች፣ እምነቶች አሉ እና ምንም ጥያቄ የለውም። ሰዎች ባሉበት ሀገር እነሱ ትክክል ነው ብለው ያመኑበትን ነገር የማመን መብት አላቸው። በተለይ አሁን እኛ ባለንበት በአሜሪካ ውስጥ ብንመለከት ማንም ሰው ክርስቲያን ሁን ወይም እስላም ሁን ወይ ደግሞ ይህን እመን አትመን ብሎ የሚያስገድደው የለም። እያንዳንዱ ሰው ትክክል ነው ብሎ ያመነበትን እምነት ተከትሎ ይሄዳል። በእምነቱም ደግሞ ይጓዛል ማለት ነው። በሰለጠነው ዓለምም የሚሆነው እንደዚሁ ነው። ማንም ሰው ያመነበትን እምነቱ የራሴ ነው ብሎ ይዞ መቆም ይችላል። በየትም ሀገር፣ በኢትዮጵያም ይሁን በሌላም ሀገር ማለት ነው። ይህንን እናምናለን። ራሱ እግዚአብሔር እኔና እናንተ እሺ ብለን ፈቅደን እንድናመልከው ይፈልጋል እንጂ አስገድዶ እንኳ ሊያሳምነን አይፈልግም። ጌታችን ኢየሱስ ክርስቶስ ሲናገር ብትወዱ ነው ያለው። ብትወዱ ትእዛዜን ጠብቁ፣ እኔን መከተል የሚወድ ቢኖር ብሎ ከዚያ በኋላ ያ ደቀ መዝሙር ሊያደርግ የሚገባውን ይናገራል ጌታችን ኢየሱስ ክርስቶስ። በመጀመሪያ ደረጃ ሰው በራሱ እግዚአብሔርን የማወቅ ችሎታ የለውም። አዎ፣ እግዚአብሔር ሰውን በሚፈጥርበት ጊዜ በመልኩና በምሳሌው ነው የፈጠረው። በውስጣችን እግዚአብሔርን የሚጠማ የሚፈልግ ነገር አለ።
ከዛ ተነስቶ ሰው የየራሱን ፈጠራ ያደርጋል። ነገር ግን እግዚአብሔር አምላክ የሰው ልጆች እሱን እንዲያውቁት ራሱን ለሰው ልጆች እንደገለጠ የእግዚአብሔር ቃል ይናገራል። በተለይ በዘፍጥረት ምዕራፍ 12 ላይ ደንብ ብንመለከት የእምነት ሰው የነበረውን አብርሃምን ከሀገሩ፣ ከዘመዶቹ፣ ከወገኖቹ ለይቶ ሲጠራው እንመለከታለን። አብርሃም በእግዚአብሔር ከመጠራቱ በፊት እሱና ቤተሰቡ የሚያመልካቸው አማልክቶች ነበሩት። የራሱ፣ የወገኖቹ፣ የጎሳው፣ የራሱ አካባቢ የሚያመልኳቸው አማልክቶች ነበሩት። ነገር ግን እግዚአብሔር ከጠራው በኋላ፣ ኤሎሂም ከጠራው በኋላ፣ ያህዌ ከጠራው በኋላ ግን አብርሃም የጠራውን አምላክ እግዚአብሔርን፣ እውነተኛውን አምላክ እግዚአብሔርን፣ ራሱን የገለጸለትን እግዚአብሔርን ማምለክ ቀጠለ። ከዚያም በኋላ የእሱ ልጅ የነበረው ይስሐቅ፣ ያዕቆብ እግዚአብሔር በየጊዜው ራሱን እየገለጸላቸው እውነተኛው አምላክን አምልከው ለልጆቻቸው አስተላለፉ። በኋላ የአብርሃም ዘር የነበረው ደግሞ ዕብራውያን ወደ ግብፅ በወረዱ ጊዜ እዛ ለ400 ዓመት ያህል ቆይተዋል። እና በዛ በነበሩበት ጊዜ በእርግጥ ዕብራውያን የነጻ እምነት ነበራቸው ማለት ያስቸግራል። ምክንያቱም በግብፅ ውስጥ ብዙዎቹ ኖረው እዛው ተወልደው እዛው ያደጉ በመሆናቸው ግብፃውያን የሚያመልኳቸውን አማልክቶች ያመልኩ ነበር፣ ምንም ጥርጥር የለውም። በኋላ ግን እግዚአብሔር በሙሴ በኩል መጥቶ ደግሞ ራሱን ይሄ የአብርሃም፣ የይስሐቅ፣ ያዕቆብ አምላክ ገለጸላቸው። Personal የሆነ አምላክ ራሱን ገለጸላቸው፣ በሙሴ በኩል ተናገራቸው። እነሱም የጠራቸውን፣ የመረጣቸውን፣ ራሱን የገለጸላቸውን አምላክ እግዚአብሔርን ያህዌን ለማምለክ ፈቃደኛ ሆነው ተስማምተው ከእግዚአብሔር ጋር ጉዞ ቀጠሉ። ከዚያ በኋላ እግዚአብሔር የሰጣቸው የመጀመሪያ ትእዛዝ ይሄ ነው። ራሱን የገለጠ እግዚአብሔር ራሱን ለእስራኤል እኔ አምላክ ነኝ፣ እኔ ሰማይና ምድር የፈጠርኩ አምላክ ነኝ ብሎ የገለጠ እግዚአብሔር በዘጸአት ምዕራፍ 20 ከቁጥር 2 እስከ 6 እንደዚህ የሚል ቃል ይናገራል። ከግብፅ ከባርነት ምድር ያወጣሁህ እግዚአብሔር አምላክህ ያህዌ ኤሎሂም እኔ ነኝ። ከእኔ በቀር ሌሎች አማልክት አይኑሩልህ። በላይ በሰማይ ወይም በታች በምድር ካለው ወይም በውሃ ውስጥ ከሚኖሩ ነገሮች በማንኛውም ምስል ለራስህ ጣዖትን አታብጅ፣ አትስገድላቸው፣ አታምልካቸው። እኔ እግዚአብሔር አምላክህ ያህዌ ኤሎሂም የሚጠሉኝን ልጆች ከአባቶቻቸው ኃጢአት የተነሳ እስከ ሦስትና አራት ትውልድ ድረስ የምቀጣ ቀናተኛ አምላክ ኤሎሂም ነኝ። ነገር ግን ለሚወዱኝና ትእዛዜን ለሚጠብቁ እስከ 1000 ትውልድ ድረስ ፍቅርን የማሳይ ነኝ። ዘጸአት ምዕራፍ 20 ከቁጥር 2 እስከ 6። አሁን በዚህ ክፍል ላይ ስንመለከት እግዚአብሔር ራሱን ለሕዝቡ ከገለጠ በኋላ፣ ሕዝቡን ከግብፅ ካወጣ በኋላ፣ አሁን ቃል ኪዳኑን ለነሱ ከገለጸላቸው በኋላ፣ እነሱም ቃል ኪዳኑን ተቀብለው እግዚአብሔርን ማለት ያህዌ ኤሎሂምን ሊያመልኩ ፈቃደኛ ከሆኑ በኋላ በግልጽ black and white የተናገረው እግዚአብሔር እኔ ብቻ አምላክ ነኝ፣ ሌላ አምላክ የለም፣ ከእኔ በቀር ሌላ አምላክ አታምልክ የሚል። ስለዚህ አንድ ክርስቲያን ክርስቲያን ነኝ ብሎ የሚል አንድ ግለሰብ የሚያመልከው አምላክ ራሱን የገለጠ፣ ራሱን ለአብርሃም፣ ለይስሐቅ፣ ለያዕቆብ የገለጠ፣ ለነቢያት የገለጠ፣ ለእስራኤላውያን የገለጠ፣ ከዚያም በኋላ ደግሞ በአንድ ልጁ በጌታችን በኢየሱስ ክርስቶስ ራሱን የገለጠውን እግዚአብሔርን ብቻ ያመልካል እንጂ በየሀገሩ በየሰፈሩ ሰዎች የፈጠሯቸውን አማልክቶች አያመልክም። እኔና እናንተ የምናመልከው ራሱን የገለጠ personal የሆነውን እግዚአብሔርን ያህዌን ኤሎሂም የሆነውን እግዚአብሔርን ነው የምናመልከው። ከዛ ውጭ የምናመልክ ከሆነ ከእግዚአብሔር ውጭ ነው፣ ከቃሉ ውጭ ነው። ስለዚህ በዚህ ላይ ተመርኩዘን ነው ዛሬ የምንወያየውና ፓስተር፣ መቼም በየሀገሩ ብዙ አማልክቶች አሉ። ብዙ ሰዎች የተለያየ ጣዖቶች አሏቸው፣ የሚያመልኳቸው አማልክቶች አሉ። ነገር ግን ክርስቲያን ማንን ነው ማምለክ የሚገባው? ክርስቲያን ለማን ነው መስገድ የሚገባው? ማንን ነው ማክበር የሚገባው ትላለህ?
እሺ፣ እግዚአብሔር ይባርክህ። ተባረክ። ትልቅ ጥያቄ ነው። እንደው ከተናገርከው ነገር ላይ እኔም አንድ ነገር አጠንክርና ጥያቄውን እመልሳለሁኝ። ወደኋላ መለስ ብንል አሁን ፈጣሪ እንዳለ ሁላችን እናምናለን። በክርስቲያኖች አንድ ፈጣሪ ነው ያለን፣ እሱም እግዚአብሔር አምላክ ይባላል። ስለዚህ እግዚአብሔር አምላክን ሰው ሲፈጥረው ዝም ብሎ አልፈጠረው። ሰው የተፈጠረበት ምክንያት ልናውቅ ይገባል። ኢየሱስ ክርስቶስ ወደዚህ ምድር የመጣበት ምክንያት እኛን ወደ original ኡ purpose ኣችን፣ ወደ original ኡ identity ያችን፣ ወደ ማንነታችን ሊመልሰው ነው። ስለዚህ መጽሐፍ ቅዱስ በደንብ አድርገህ ስንፈትሽ ሰው የተፈጠረው ከእግዚአብሔር ጋር ህብረት እያደረገ እግዚአብሔር አምላኩን ብቻ እያመለከ ሊኖር ነው ኃጢአት ከመግባቱ በፊት። በኋላም የተመለስ ነው። አሁንም ደግሞ በክርስቶስ ደግሞ ስንመለስ የህይወታችን አምላክ ሊሆን የሚገባው እግዚአብሔር አምላክ ነው። ስለዚህ ሰው የተፈጠረው እግዚአብሔርን ሊያመልክ ነው። በክርስቶስ ኢየሱስ እኛ ደግሞ ቅድም አንተ እንዳነበብከው በሮሜ 10 ላይ እኛ የእምነትን ቃል ሰምተን ኢየሱስ ክርስቶስ ልጁን የላከው ለእኔ ነው ብለን አምነን፣ ማለት በልባችን አምነን፣ ከሙታን በኩር አድርጎ አስነስቶታል። ኢየሱስን በልብ አስነስቶ ብዬ በልቤ አምኜ በአፌ መስክሬ እንደምድን ነው ሁሉ እኔ ከሰማሁት ቃል ተነስቼ እግዚአብሔርን እማመልክ ሆናለሁ። ነገሬ በየቀኑ እያደገ ይመጣል። ስለዚህ አሁን እኔ አምላኬ ሊሆን የሚገባ ማለት በእኔ ላይ ሙሉ ስልጣን ያለው፣ ህይወቴን የሚመራው፣ ህይወቴን የሚያስወጣ የሚያስገባ፣ መመሪያ የሚሰጠኝ፣ principle የሚሰጠኝ፣ በምድር ላይ ዓላማውን ፈቃዱን እንድፈጽምለት የምገዛለት ለዛ ለእግዚአብሔር ነው ማለት ነው። እንደ ክርስቲያን ወደ ጥያቄ ስመጣ ክርስቲያን ማለት የሚከተለውን እግዚአብሔርን ያመልካል። በዚህ አጋጣሚ ማምለክ መዘመር ግን አይደለም። ማምለክ ህይወትን ሙሉ ለሙሉ ለእግዚአብሔር ስልጣን መስጠት፣ እግዚአብሔር በህይወቴ ዘመን ሁሉ በምድር ላይ ባለን ቆይታ እሱ የበላይ አለቃ ነው። እሱን የሚያዘኝ፣ እሱን የሚመራኝ፣ መመሪያውን principle ኡ ለእያንዳንዱ እርምጃዬ ከእግዚአብሔር ነው የምከተለው። እኔ ደግሞ ራሴን ሰውነቴን ሕያውና ቅዱስ መስዋዕት አድርጌ ለእግዚአብሔር አቀርባለሁ። ስለዚህ አለቃዬ ፈጣሪ እሱ ነው፣ ገዢ እሱ ነው፣ አምላኬ እሱ ነው፣ ንጉሴ እሱ ነው ብዬ እሱ ሀሳብ አለው። ያን ሀሳብ ደግሞ እሱ በላይ በሰማይ ነው፣ እኔ በምድር ነኝ። ስለዚህ የእግዚአብሔር ሀሳብ ልፈጽም፣ ለሰው ልጅ ሁሉ መልካምን ነገር ላካፍል፣ ሰዎች ሁሉ እንዳይጠፉ፣ ሰዎች እንዳይቸገሩ፣ ከተያዙበት ከየትኛውም ከአጋንንት እስራት ነፃ እንዲወጡ፣ ከጨለማ ነፃ እንዲወጡ የእኔ የእግዚአብሔር ማምለክ ይሄን ያደርጋል። ስለዚህ ክርስቲያን ሰብሰብ አድርጌ ስመልሰው ክርስቲያን ማምለክ ያለበት የፈጠረውን፣ የተፈጠረው አይደለም፣ የፈጠረውን እግዚአብሔር አምላኩን ነው። ሲጀመርም ክርስቲያን የሆንኩት እኮ የፈጠረኝን እግዚአብሔር አምላኬን እንደገና ተመልሼ ንስሐ ገብቼ ጌታዬና አምላኬ ያደርገዋል። ስለዚህ ላመልከው የሚገባኝ አምላኬን እግዚአብሔር ብቻ ነው። ቁርጥ አድርጎ ለነገር አንተ እንዳነበብከው ከኔ ሌላ አምላክ አይኑር ብሏል። ስለዚህ ሊኖርም አይችልም። አማልክቶች ልናመልክ አልተፈጠርንም። Originally አይደለም እኛ ጌታን ተከትለን ጌታን ማክሰው እና ስለዚህ ክርስቲያን ማምለክ ያለበት ፈጣሪውን የፈጠረውን ቅዱስ እግዚአብሔርን ብዬ አምናለሁ። እግዚአብሔር ይባርክ።
አሜን። Thank you። አሁን እዚህ ላይ በጣም በደንብ አስረግጠን መናገር የሚገባ ምንድን ነው? አሁ ይሄ 21ኛው ክፍለ ዘመን ነው። ማንም ሰው ተነስቶ ይህንን ካላመንክ ትክክል አይደለም ብሎ ሰውየውን አንቆ ወደሚፈልገው እምነት ሊጎትት አይችልም። ግን አሁን እኛ የምንነጋገረው ስለ ክርስቲያኖች ነው። ክርስቲያን ማለት በክርስቶስ ኢየሱስ አምኖ የእግዚአብሔር ልጅ የሆነ እና ይሄ ክርስቲያን በክርስቶስ ኢየሱስ አምኖ የእግዚአብሔር ልጅ የሆነ እግዚአብሔርን አመልካለሁ ሲል ምን ማለቱ ነው? በዚህ ላይ በደንብ black and white እኔና እናንተ ልንረዳ ያስፈልጋል። እኔና እናንተ ዛሬ የምናመልከው እግዚአብሔር እኛ discover ያደረግነው፣ እኛ በምርምር የደረስንበት አምላክ አይደለም። ማንም ተመራምሮ በራሱ ሂደት ሄዶ አምላክን ማወቅ አምላክ ሊደርስበት አይችልም። ነገር ግን መጽሐፍ ቅዱስ እንደሚገልጽልን አሁንም ቅድም በዘጸአት ላይ እንዳነበብኩት እግዚአብሔር ነው ራሱ፣ ይቅርታ፣ እግዚአብሔር ነው ራሱ ለሕዝቡ ራሱን የገለጠው። ራሱን ነው እግዚአብሔር ለሕዝቡ ያስተዋወቀው። ራሱን ነው እግዚአብሔር ለሕዝቡ አምጥቶ እኔ ፈጣሪ ነኝ ያለው። ደግሞም እውነት ነው፣ እግዚአብሔር ፈጣሪ ነው። በግብፅ ውስጥ ብዙ አማልክቶች ነበሩ። ለምሳሌ ያክል ብንወስድ ራሱ የግብፅ ንጉሥ የፀሐይ ልጅ ተብሎ ይታመን ነበረ። አባይም አንድ አምላክ ነው። የተለያዩ ጣዖቶች ነበሯቸው። ነገር ግን እግዚአብሔር እነዛ ግብፃውያን የሚያመልኳቸው አማልክቶች ሁሉ አማልክት እንዳልሆኑ፣ እሱ ግን ብርቱ አምላክ የወደደውና የፈቀደውን ማድረግ የሚችል በተፈጥሮ ላይ ሁሉ ጌታ እንደሆነ አስመስክሮ ፈርዖን እጁን እንዲያነሳ በኃይል እና በጉልበት ሕዝቡን ከግብፅ ያወጣ አምላክ እግዚአብሔር ነው። ግብፃውያን አማልክቶች ነበሯቸው። አንዱ የሚያመልኩት ፀሐይን ነው፣ አባይን ነው፣ እባብን የሚያመልኩ ነበረ።
እነዚህ አማልክቶቻቸው ሁሉ ከእግዚአብሔር እንደማይበልጡ እግዚአብሔር ያንን አሳይቶ ነው ግብፃውያንን አሸንፎ ሕዝቡን ከግብፅ ያወጣው። ይሄ ራሱን የገለጠ እግዚአብሔር፣ በነቢያት የተናገረው እግዚአብሔር፣ መጨረሻም ደግሞ በተለይ በዕብራውያን ምዕራፍ 1 ላይ ምን ይላል? እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ መጨረሻ ዘመን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረ። እግዚአብሔር እኛን የተናገረን አሁን በልጁ በኢየሱስ ክርስቶስ ነው። እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃሉ ሁሉን ደግፎ ይዟል። የኃጢአት መንጻትን ካስገኘ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። አሜን። እና አሁን የእግዚአብሔር ቃል እንደሚናገረው እኔና እናንተ ማለት ክርስቲያኖች የምናመልከው እግዚአብሔር ራሱን በቃሉ የገለጸውን፣ ራሱን በልጁ በጌታችን በኢየሱስ የገለጸውን እውነተኛውን አምላክ ሌላ አማልክት እንድናመልክ በምንም መልኩ የማይፈቅደውን እግዚአብሔርን በሌላ መልክና ቅርጽ የተሰራ ወይም በተራራ ወይም በውሃ ወይም በውቅያኖስ ወይም ፀሐይ ወይም ጨረቃን ወይም ቀንን እንድናመልክ የማይፈቅደውን እግዚአብሔርን የምናመልክ ነን። እኛ የምናመልከው እግዚአብሔር መንፈስ ነው። የሚሰገድለትም በእውነትና በመንፈስ ነው። ስለዚህ አሁን አስቀድሜ እንዳልኩት ፓስተር ሰለሞንም እንዳለው እንግዲህ በየዘመኑና በየጊዜው ሰዎች የፈጠሯቸው የራሳቸው አምልኮ ስርዓት አላቸው፣ አማልክቶች አሏቸው። ለምሳሌ ሐዋርያው ጳውሎስን ስንመለከት ወንጌሉን ይዞ ወደ ኤዥያ በመጣ ጊዜ፣ ከዛም Europe በገባ ጊዜ የተለያየ አማልክቶች የነበሯቸው ህዝቦች ስለነበሩ ያንን ወንጌሉን በሚሰብክበት ጊዜ የእናንተም አማልክቶች ልክ ናቸው፣ ልታመልኩ ትችላላችሁ፣ ጨምራችሁ ኢየሱስን ጨምራችሁ ብታመልኩ ምንም ጉዳት የለውም እና ተጨማሪ ጌታ አምጥቼ ነው የምሰብክላችሁ ብሎ ሲናገር አንመለከተውም። በተለይ በአቴንስ በመጣ ጊዜ ብዙ አማልክት ያመልኩ ስለነበረ ግሪካውያን ለማይታወቅ አምላክ ብለው ለሰሩት ጣዖት ስለዛ ሲናገር ሐዋርያው ጳውሎስ ምንድን ነው ያለው? እናንተ አማልክትን የምትፈልጉ፣ አማልክትን የምትወዱና የምታመልኩ እንደሆናችሁ እመለከታለሁ። ዛሬ ግን እውነተኛውን አምላክ እገልጽላችኋለሁ ብሎ ስለ ብቸኛው ሰማይና ምድርን ስለፈጠረው በልጁ በኢየሱስ ክርስቶስ ደግሞ ዓለምን ለማዳን በመስቀል ላይ ፍቅሩን ስለገለጸው ስለ እግዚአብሔር ተናገረ እንጂ ስለ ግሪክ አማልክቶችና እውነተኛነት አልተናገረም። ይህን ሁሉ የምናገረው ምንድን ነው? በየዘመኑ በየጊዜው በኤፌሶንም ቢሆን እንደዚሁ ነው። በሮምም ቢሆን እንደዚሁ ነው። ከዚያም በኋላ ደግሞ በየትም ቦታ ሁሉም አማልክቶች አሏቸው እና ዛሬም በሀገራችን በተመሳሳይ ደረጃ የየአካባቢው አማልክቶች አሉ። ግን እውነተኛ አምላክ ያልሆኑ ከጨለማው ዓለም ከአጋንንት ጋር የተያያዙና እንግዲህ ክርስቲያን እውነተኛውን አምላክ የሚያመልክ ከሆነ ከእሬቻ ጋር ምንድን ነው ዝምድና ሊኖረው የሚገባ? እሬቻንስ ሊያመልክ ይገባል ወይ? ፓስተር ሰለሞን።
እሺ፣ እግዚአብሔር ይባርክ። እሱን ሳልመልስ አሁን ማለት ነገር እንደው ባሳስብ ደስ ይለኛል። በዛው አያይዤ እመልሳለሁ። በሁሉ ዘንድ ቢታወቅ ይታወቃል ብዬ አስባለሁ። ግን እንደው በመረዳት ቢታስብ ማስበው ሁለት መንግስት አለ በምድር ላይ፣ ሁለት መንግስት ነው። አንዱ የእግዚአብሔር መንግስት ነው፣ ሌላ የሰይጣን መንግስት ነው። ይህን ሁላችንም ቁርጥ አድርገን እናውቃለን። ሰይጣን በዚህ ምድር ላይ ስልጣንና አቅሙ ኖሮት እንዲያደርገው ሰው እግዚአብሔርን ባለመታዘዙ ምክንያት፣ ከእግዚአብሔር ሀሳብ በመውጣቱ ምክንያት፣ እግዚአብሔር የሰጠውን ስልጣኑን የሰጠውን ነገር ለሰይጣን በመስጠቱ ወይም እግዚአብሔር ባለመታዘዙ ምክንያት የዚህ ዓለም ገዥ የሚባል መጥቷል። ስለዚህ አሁን እግዚአብሔር አምላክ ነው። ግን ሰዎች ወደ እግዚአብሔር በራሳቸው መንገድ በራሳቸው ሁኔታ ሰዎች ናቸው። ሰዎች ቀምረው ወደ እግዚአብሔር መድረስ የፈለጉበት መንገድ ስለሆነ ሰይጣን በዚህ ጉዳይ ላይ የመጀመሪያውና ዋነኛው አንደኛው እሱ ነው። እሱ ነው ለዚህ ሰዎች በውስጣቸው ብዙ ፍላጎት ሲመጡ ሰይጣን ነኝ ብሎ አምልኮ አይላቸውም። ሰይጣን ነኝ ብሎ ስገዱልኝ አይላቸውም። እሱ ግን መልክና ቅርጽ ቀይሮ የእንትን አምላክ ነኝ፣ አንተ እንዳልከው የፀሐይ አምላክ ነኝ፣ የውሃ አምላክ ነኝ፣ የእንትን አምላክ ነኝ እያለ እሱ ነው በሰዎች ልብ ውስጥ ገብቶ ሰዎች ለየሁኔታ ለሚፈልጉት በየሀገሩ እንዳልከው በየባህሉ ለሚፈልጉት ነገር የሚሰሩ ስራ አለ። ለዚህ ነው መንፈስ እንደሆነ የምናውቅበት ምክንያት ምንድን ነው? የሚገለጥ ባህሪ አለ። ባህሪ ይገልጣል። ሙሴ ቀደም እንዳነበብከው ሙሴ ከተራራ ላይ በሄደበት ጊዜ ለነሱ መመሪያ ከእግዚአብሔር ዘንድ ለህዝቡ መመሪያ ላመጣ በወደ ጊዜ ህዝቡ ጣዖትን ሰርቶ ጠብቋል። ለእኛ በዚህ ዘመን ላለን ሰዎች ይሄን ላንብብና ከዛ ጥያቄ እንመልሳለሁ። እንደዚህ ይላቸዋል። እነዚህም ክፉ ነገርን እንደተመኙ እኛ ደግሞ እንዳንመኝ ይህን ምሳሌ ይሁንልን። ህዝቡ ተነሱ ተብሎ እንደተጻፈ ከእነሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። ከእነርሱ አንዳንዶች እንደሴሰኑ በአንድ ቀንም ሁለት እጥፍ ከ3,000 እንደወደቁ እንደሴሰኑም እነሱን አይታችኋል እያለ ይቀጥላል። አሁን ምንድነው መልስ ጥያቄን እመልሳለሁ። ግን እያንዳንዱ አሁን አምላክ እግዚአብሔር ነው። አንድ አምላክ ነው ያለው፣ ሁለትና ሶስት አምላክ የለም። አማልክቶች ግን አሉ። ሁልጊዜ አማልክቶች ግን መልክና ቅርጽ የሚሰጧቸው ግን ሰዎች ናቸው። የዛ ምንጭ ግን አጋንንት ነው፣ ሴጣን። ምንም ጥያቄ የለውም። ይሄ ወደዛ ወደዚህ ማናደርገው ሰዎች በእንጨት ይቅረጹ ስም፣ በድንጋይ ይቅረጹ ስም፣ ዛፍ የሚያርጉት፣ ጨረቃ የሚያርጉት፣ ፀሐይ የሚያርጉት ግን ሰዎች ለሚፈልጉ ጉዳይ ሲፈልጉ የሆነ ሰው ይመስል ይቀምርላቸዋል። በዚህ መንገድ ነው የምትገናኘው እግዚአብሔርን፣ እንደዚህ ማድረግ አለብህ፣ እንደዚህ ማድረግ አለብህ፣ እንደዚህ መቁረጥ አለብህ፣ እንዲህ መፍረጥ አለብህ እያሉ ሰዎች ናቸው ያን መንገድ የሚያሳዩቸው። በመጨረሻ ግን ሁሉም ግን ያን ሲያደርጉ ፍሬ አለው፣ ባህሪ አለ በእያንዳንዱ ሰው ላይ የሚገለጽበት ማለት ነው። እና እነዚህ ሰዎች አሁን ሴጣን ስለሆነ ዋና original ኡ ይሄ ነው። ወደኛ ሀገር ስመጣ ለምንድን ነው በዚህ ጊዜ ናት ኢሬቻ እንደዚህ የተጋነነው? Why በጣም በጣም ተጋኖ ሰዎች እንደዚህ አንደኛ በደንብ ቁጭ አድርገን እኔ የቻልኩት ያክል መመልከት ጀምሬያለሁ። በቀደሙት መንግስታት አንድ ቀንም ይሄን ባህል የሚያከብሩ ሰዎች ባህሉን ከማክበር ተከልክለው አያውቁም። አሁን ግን እየተደረገ ያለው ልክ ይሄን ባህል እንዳያከብሩ የእነሱ ባህል መብታቸው ነው። ለምን ታከብራለህ እንዳካፈልከን አይባልም ማንም ሰው። ግን አሁን እየተካሄደ ያለው እንቅስቃሴ ግን የሆነ በፍጹም አታረጉም ተብለው እነሱ ማድረግ ፈልገው በእነዚህ ሁሉ ዓመታት ሶስት መንግስት በለው አራት መንግስት በለው በነዛ ጊዜ ይሄን እንዳያረጉ የተከለከሉ ይመስላሉ። ስለዚህ በዚህ መልክ እንዲጋነን ያደረገው ምንም ጥያቄ የለውም መንግስት ነው። እሱ የራሱን ፖለቲካ advantage መውሰድ ፈልጎ ነው። ሁለተኛ እሱ አጀንዳ አለው። አጀንዳው ደግሞ ህዝቡን ከእሱ ጋር ማባላት ነው። ሌላ ምንም ጥያቄ የለውም እንጂ ህዝቡ ድሮም ያመልክ ነበር ይሄን ባህሉ፣ አሁንም ያመልክ ነበር። አንድ ቀን ተከልክለው አያውቁም። ኢሬቻ የሚባል ነገር አታከብሩም ተብለው አያውቁም። ይሄን ሁሉ የሚያደርገው ይሄ ሁሉ የሚያጋግለው ምንም ሳይደረግ ተደረገ ብሎ የሚያወራው የሚያጋግለው መንግስት ነው። ወደ ስንመጣ ክርስቲያኖቹ ደግሞ ምንድን ነው ተታለዋል፣ በቃ ተሸንፈዋል። ልባቸው የሄደበት ምክንያት አለ። No የሚል ሰው ተነሳ። ቅድም አንሳው አታንሳው አላውቅም። ይሄ ልክ የእኛ time አሁን ክርስቲያኖቹ no ብለን የምንነሳበት መንግስት እጅን ከዚህ ውስጥ አውጣ፣ ብዙ መብቱን ማምለክ ይችላል ብለን እንደነ ዳንኤል ዘመን no ማለት አለብን። ይልቁኑ እኔ ክርስቲያኖቹ በዚህ side ብናደርግ፣ መንግስት ግን አሁን እንደዚህ እንዲጋነን የሚያደርገው ይሄ ነገር እንዲሰጥን የሚያደርገው እንደዚህ ቢያጋንን ህዝቡ ከህዝቡ ሲባላ እሱ እድሜውን ያረዝማል። ሌላ ምንም ጥያቄ የለው። በቃ ፖለቲካው ይሄ ነው፣ ጨዋታው ይሄ ነው። ይሄ ደግሞ ተነቅቶበታል። ከዚህ በኋላ እንደዚህ የሚሰራ አይመስለኝም። እና ግን ንግግራቸው ሁኔታቸው ልክ የኢሬቻ በዓል ለኢትዮጵያ ምድር መልካም ነገር እንደሚያመጣ የኢሬቻ በዓል ቢከበር ህዝቡ በሰላም እንደሚኖረው እንዳውም ሊያባላናል፣ እንዳውም ያጫርሰናል። ይልቅ መንግስት በሆነ መንገድ ይሄ ነገር እንዳጋጋለው ቢያበርደው የሚሻል ይመስለኛል። እና ህዝቡ አልተከለከለም፣ ምንም ጥያቄ የለውም። ጣዖት ነው የሚያምነው፣ ጣዖት ነው። እነሱ የፈለጉት ትርጉም መስጠት ይችላሉ። ጣዖት ነው። ለማንም ሰው ከእግዚአብሔር ውጭ እውነተኛ አምላክ የለው። ሰዎች ግን ቅርጽ ሰጥተውት፣ መልክ ሰጥተውት፣ ምን ሰጥተውት፣ ስም ሰጥተውት ማምለክ ይችላሉ። የዛ ነገር ግን ምንጩ አጋንንት በፍጹም በቃ ሴጣን አንድ ወይ እግዚአብሔር አለ ሴጣን አለ። ሴጣንም ፍጡር ነው። ሴጣን ግን ሰዎች ወደ እግዚአብሔር እንዳይደርሱ መልካም በሚመስል ነገር አእምሯቸውን ይይዛቸዋል። ከእሬቻ እኮ የበለጠ እኮ ነገር እርስ በርስ እኮ ምድር ላይ እኮ እየተደረገ ነው። ሰው መግደል እኮ በጣም ከባድ ነገር ነው። ብዙ ኃጢአቱ፣ ብዙ ክፋቶች፣ ብዙ አመፃዎች የነዛ ሁሉ የዚያ የጣዖቶቹ ፍሬዎች ናቸውና ሰላም አያመጣም። እና ሰው አሁን መንግስት ነው በይሄ ነገር እንዲሆን ያደረገበት በዚህ time ላይ በተለይ በዚህ ዘመን እንዲጋጋል ያደረገበት እሱ እድሜው ማርዘም ነው። እንዲህ አይነት አጀንዳ ስለጨረሰ አጀንዳ ካላመጣ ይሄን ነገር ካላጋጋለው ይሄን ነገር ካላሟሟቀው ምን ማድረግ ስለማይችለውና ህዝቡ ቢነቃ ህዝቡ ጠንቀቅ ቢል ከወንድሞቹ፣ ከዘመዶቹ፣ ከጎረቤቶቹ ጋር ምንም ያልተፈጠረ ምንም፣ አንዳንዶች እኮ ምንም ምንም አያውቁም። መንግስት ነው የሚያጋግ፣ ምንም ረብሻም የለም፣ ረባሽም የለም፣ ማንም የለም። እሱ ሆን ብሎ ረብሻና ረባሾች ካላስነሳ በቀርና ኢሬቻ በዚህ ዘመን የተጋነነበት ምክንያት ይሄ ነው ብዬ ነው የማምነውና ደግሞ እውነትም ነው። እግዚአብሔር ይባርክ።
Thank you ፓስተር ሰለሞን። እኔ በተለይ ወደ መንግስት የሚለው ሀሳብን ከመሻገሬ በፊት በራሱ በዚህ ሀሳብ ላይ ትንሽ ብንጫወት ደስ ይለኛል። ምንድን ነው፣ I wish አሁን ቅድም ፓስተር ቶሎሳ ደወለልኝ። ቀደም ብዬ በዚህ ሳምንት ደውዬለት ነበርና በዚህ ሀሳብ ላይ በተለይ ቄስ ቶሎሳ፣ ፓስተር ቶሎሳ ከኦሮሞ ህብረተሰብ የወጣ ነው። ባህሉን ያውቃል፣ እምነቱን ያውቃል። ያ እምነት ሰዎችን ምን ያደርግ እንደነበረ ያውቃል እና የእሱ ትምህርት አሁን በዚህ በ social media ው ላይ በሰፊው ይገኛል። ሰዎች እየሰሙት ነው። ስለዛ መልእክት በእውነት እግዚአብሔር ስሙ የተባረከ ይሁን። ወደፊት ፓስተር ቶሎሳን ይዘን በዚህ ጉዳይ ላይ እንወያያለን ብዬ ተስፋ አደርጋለሁ። አሁንም ልምጣና ምንድን ነው፣ አንዳንድ ሰዎች በተለይ አንድ የሆነ አገልጋይ ልክ እንደኔና እንዳንተ ፓስተር የሆነ ሰው ምንድን ነው ይላል፣ እሬቻን መቃወም የኦሮሞ ህዝብን እንደ መቃወም ነው፣ የኦሮሞን ህዝብ እንደ መናቅ ነው ብሎ ይናገርና እንደውም ያ ሰው ምንድን ነው የሚለው፣ በእሬቻ የሚመለከው እግዚአብሔር ልክ ለእስራኤላውያን ራሱን እግዚአብሔር ገልጦ እውነተኛው አምላክ እነሱ ያመልኩ እንደነበረ የኦሮሞ ህዝብ እሬቻን ሲያመልክ እውነተኛውን አምላክ እንደሚያመልክ አድርጎ ነው የሚናገረው። ይሄ በእውነት ለመናገር አንደኛ መቼም በተለይ ክርስቲያን አገልጋይ ሆኖ ሐሰት መናገር፣ በእግዚአብሔር ቃል ላይ የሐሰት ምስክር ሆኖ መቅረብ ትልቅ ወንጀል ነው። ሰይጣናዊነት ነው። የአጋንንት አካሄድ ነው። በመጀመሪያ ደረጃ ይሄ የእግዚአብሔር ቃል እውነት የተገለጠው ለማንም አይደለም። በመጀመሪያ ለእስራኤላውያን ነው። ለእስራኤላውያን የተገለጠው ምንም ልናደርግ አንችልም። ይሄ እኛ ኢትዮጵያኖች ደግሞ ሱዳን፣ አሜሪካን፣ እንግሊዝ፣ ጀርመን፣ ጃፓን፣ ቻይና ብለን እኛ ከማን እናንሳለን ብለን ራሳችን ከነሱ ጋር የማፎካከር ጉዳይ አይደለም። በመጀመሪያም እግዚአብሔር ራሱን ለእስራኤላውያን በሚገልጽበት ጊዜ ለእስራኤል ብቻ አይደለም። እውነቱን ለመናገር በእስራኤል በኩል ዛሬ በቤተ ክርስቲያን በኩል ዓለምን እንደሚደርስ እንደሚያገለግል በእስራኤል በኩል እውነተኛው አምላክ ራሱን ለመግለጥ ፈልጎ እነሱን የካህናት መንግስት አድርጎ በመጠቀም እውነተኛውን አምላክ አሕዛብ ወደ ማወቅ እንዲመጡ በእነሱ በኩል ለመድረስ ነበር። ስለዚህ ራሱን በእውነት እውነተኛው አምላክ የገለጸው በመጀመሪያ ለእስራኤላውያን ነው። ለአማራም አይደለም፣ ለትግሬም አይደለም፣ ለኦሮሞም አይደለም፣ ለእንግሊዝም፣ ለጀርመንም አይደለም፣ ለቻይናም አይደለም፣ ለፈረንሳይም አይደለም። መጽሐፍ ቅዱስ የሚናገረው እውነት ይህንን ነው። አሁን ለማመሳሰል የምንሞክረው ይሄ የውሸት ታሪክ የራሳችን ፈጠራ እንጂ መጽሐፍ ቅዱስ ያንን አይደግፈውም። ይህ እውነተኛው አምላክ ራሱን የገለጠው በመጽሐፍ ቅዱስ በእግዚአብሔር ቃል በኋላም በጌታችን በኢየሱስ ክርስቶስ አማካኝነት ነው። ስለዚህ የአጋንንትን አምልኮና የጂኒ አምልኮን ከእግዚአብሔር ቃል አምልኮት ጋር ከእውነተኛው አምላክ ከኤሎሄም ጋር ከያህዌ ጋር አንድ ለማድረግ መሞከር አንድን ትውልድ ማጥፋት ነው። አሁን ሰዎች ምንድን ነው የሚሉት? እንዴ እኛ እኮ ይሄ season ን የሚለውጠውን፣ ወቅቶችን የሚለውጠውን፣ ብልጽግናን የሚሰጠውን፣ ልጆቻችንን የባረከልንን፣ እርሻችንን የባረከልን እግዚአብሔርን ማመስገናችን ምን ያስወቅሰናል ይላሉ። በመጀመሪያ አንድ ሰው በሚያመልክበት ጊዜ በዓለም ላይ እኮ ብዙ አምልኮች አሉ። ለምሳሌ አሁን ሌላው ቀርቶ እንደኛው መጽሐፍ ቅዱስ ይዘው ማለት ነው፣ ይህንኑ መጽሐፍ ቅዱስ ይዘው ነገር ግን እኛ ከምናመልከው አምላክ ውጭ የሚያመልኩ ወይም ደግሞ እኛ የማንቀበላቸው heretics የምንላቸው አሉ። ለምሳሌ የ Jehovah Witness የይሖዋ ምስክሮችን ብንመለከት እነሱ በስላሴ አያምኑም። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ አያመልኩም። ጌታ ኢየሱስን ፍጡር ነው ይላሉ። ወደ Only Jesus ደግሞ ብንመጣ እነሱ ምንድን ነው የሚሉት? እነሱ አብ የለም፣ መንፈስ ቅዱስ የለም፣ አንድ ኢየሱስ ነው፣ በቃ አለቀ። አብም ተለውጦ ኢየሱስ ሆኗል፣ መንፈስ ቅዱስም ኢየሱስ ሆኗል።
ብለው ይናገራሉ። ስለዚህ እነዚህ ሰዎች ጋር እምነታችን አንድ አይደለም። ሌላው ቀርቶ መጽሐፍ ቅዱስን እንኳን ይዘው፣ መጽሐፍ ቅዱስን ይዘው ማለት ነው፣ እኛ የምናነበውን መጽሐፍ ቅዱስ ይዘው እኛ የምናመልከውን እግዚአብሔርን የማያመልኩ፣ መጽሐፍ ቅዱስ የሚገልጸውን አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክን በእምነት የማይቀበሉ ጋር እንኳን አብረን ለመሆን የእግዚአብሔር ቃል አይደግፍም። እንድንቀበላቸው የእግዚአብሔር ቃል አያስተምርም። እንኳንስ ሰዎች ሄደው በወንዝ አጠገብ ሳር ይዘው አንተ የባረከን፣ አንተ season ኑን የምትለውጥ ብሎ ዛፍ ቅቤ እየቀቡ በክፉ መንፈስ ተሞልቶ እያጓሩ እያስጓራቸው፣ ከዛም ደግሞ እነሱ ያመጡትን እንስሳቶች ሰውተው ደም እያፈሰሱ ጣዖት የሚያመልኩት ጋር እነሱ ልክ እንደሚያደርጉት እውነተኛውን አምላክ ያመልካሉ ብሎ ማለት ወገኖች፣ ይሄ በራስ ላይ የሐሰት ምስክር መሆን ነው። በእግዚአብሔር ላይ ሐሰተኛ ምስክር መሆን ነው። ስለዚህ ትውልዳችንን ከምናጠፋ፣ ህዝባችንን ወደ ጨለማ ከምንሰድ፣ እግዚአብሔር አምላክ በቃሉ ነው የተገለጠው፣ በጌታችን በኢየሱስ ነው የተገለጠው። ስለዚህ ሰዎች አዎ በእምነት ደረጃ መብት አላቸው። የፈለጉት ሊያመልኩ፣ ተራራ ሊያመልኩ፣ ሸለቆ ሊያመልኩ፣ ፀሐይ ሊያመልኩ፣ ጨረቃ ሊያመልኩ መብት አላቸው። ግን እንደ ክርስቲያን ግን እነሱ የሚያመልኩት አምላክ ከኔ አምላክ ጋር አንድ ነው ማለት ውሸት ነው። መጽሐፍ ቅዱስ አይናገርም። ስለዚህ የሰው መብት መንካትም አይደለም። ኦሮሞ ወንድሞቻችንና እህቶቻችን ወደ ሐሰት አምልኮ እንዳይሄዱ የክርስቲያን መሪዎች ሊያስተምሩ ይገባል እንጂ እነሱ የሚያደርጉት ትክክል ነው፣ የሚያመልኩት ለእውነተኛው አምላክ ነው፣ ለእግዚአብሔር ነው ብለው የሚናገሩ አገልጋዮች ሐሰተኞች ናቸው። የእግዚአብሔር ቃል አይደግፋቸውም። እንዴት ነው ሰው አጋንንት ይዞ እያስጓራው ትክክለኛ አምላክ ነው የሚያመልከው የሚለው? ኢየሱስ ከአጋንንት ነፃ ያወጣል እንጂ ሰዎችን በአጋንንት መንፈስ ሞልቶ በመሬት ላይ አያንደፋድፍም። ካልሰዋሃልኝ ብሎ፣ እኔን ካላመለክ ብሎ ሰዎችን እንደ ጭንቅላቱ እንደተመታ ሰው አዙሮ መሬት ላይ የሚጥል አምላክ አይደለም። ስለዚህ ይህንን የጣዖት አምልኮ እያንዳንዱ ክርስቲያን ሊቃወም ይገባል። እና ወንድሜ ፓስተር ሰለሞን ወደ አንተ ልመለስና የኛ አምላክና አሁን በሬቻ የሚመለከው አምላክ ልዩነት አለው? ልዩነት የለውም? በአንተ መረዳት በእግዚአብሔር።
Okay፣ ቅድም ነካ አድርጌው ነበረ። ልዩነቱ ምንም ፈጣሪና ተፈጣሪ ጋር እኮ እኩል ማድረግ ማለት ነው። አሁን ቅድም ነካ ያደረኩት ነገር ሰፊ ያልገባበት ምንድን ነው? በቃ ሁላችን ልናውቅ የሚገባው ክርስቲያኖች ስንባል፣ ክርስቲያኖች ባንሆን በዚህ ምድር ላይ ሁለት፣ ቅድም እንዳልኩት ሁለት መንግስት አለ። ሴጣን መንግስት አለ፣ የእግዚአብሔር መንግስት አለ። አሁን ሴጣን መጥቶ ህዝቡን እኔ ሴጣን ነኝ፣ ልክ እግዚአብሔር ራሱ የሚገልጥ አምላክ ነው። በፍጹም አንድ ቀን እግዚአብሔር ራሱን ሰውሮ አያውቅም። እኔ እውነተኛ አምላክ ነኝ፣ እኔን አምልኩ እያለ ሁልጊዜ አሁንም በዚህ ሰዓትም ለሚፈልገው እግዚአብሔር ቅርብ ነው፣ ግልጽ ነው። ምንም የተደበቀ ነገር የለውም። ሴጣን ግን እኔና እናንተ ጋር ሴጣን ነኝ ብሎ አይመጣም። እንደውም የሀገራችን አንደኛው ትልቁ ችግር፣ ትልቁ problem መንፈሳዊ ነው ችግሩ። በየጓዳው የሚደረገው የጨሌው፣ ቃልቻው፣ ደብተራ ምተቱ ምናምኑ የዛ ሁሉ ውጤት ነው። እነሱ ለምን ወጥተው አደባባይ አይመለኩም ነው። ስለዚህ በፍጹም ከእግዚአብሔር አምላክ ጋር የትኛውም ጣዖት ሊገናኝ አይገባ። እሱ ብቻ አይደለም። የሚገርመው ይሄ የእግዚአብሔር ቃል፣ የእግዚአብሔር constitution እንደውም ከምንም መጽሐፍ ጋር እንኳን ቁጭ አድርገን የእናንተ መጽሐፍ የእኛ መጽሐፍ የማይባልበት ይሄ ሙልጭ ያለ በቃ የእግዚአብሔር መንግስት ሀሳብ እና የእግዚአብሔር መንግስት ከጣዖት ቤት ጋር ምን መጋጠም አለ? በፍጹም አብረን ልናስቀምጠው፣ አብረን ልናገናኘው፣ እግዚአብሔር ልናወዳድረው እንኳን መሞከርም የለብን። አይወዳደርም። እሱ ፈጣሪ ነው፣ ሌላው ተፈጣሪ ነው። አሁን ሴጣን ሰዎችን በተለያየ ቅርጽ የሰጣቸው ለመጀመሪያ ጊዜ ታስታውሳለህ፣ ከግብፅ በወጡ ጊዜ ሙሴ ከነሱ ተለይቶ ሲሄድ ቅድም የተናገሩት ቃል ነው። ስለቆየባቸው በመካከል የነበሩ ሰዎች ናቸው የሚያውቁትን በግብፅ ሀገር የሚያመልኩትን ለምን አናደርግም? ስለዚህ ወርቃቸውን አውጥተው ጣዖት ሰርተው ለዛ ወለቁ ያ ጣዖቱ የሚላቸውን ያደርጉለት ጀመረ። ምን ነበር? ራቁታቸው የሚያብድ ነበር የሚያደርግላቸው። ስለዚህ እያንዳንዱ ጣዖት ከእያንዳንዱ ጣዖት ጀርባ የሰይጣን መንግስት ሀሳብ ነው። ሰይጣን አለ፣ አጋንንት ነው፣ ሉሲፈር ነው ያለ። ምንም ወዲያ ወዲያ እናደርገው ሰይጣን ነው የሚሰራው በሰው ህይወት ውስጥ ወይ እግዚአብሔር ይሰራል ወይ ሰይጣን ይሰራል። ይህን ቁርጥ አድርገን ማወቅ አለብን። ለዚህ ወደዛ ወደዚህ compromise ማድረግ አንችልም።
እና ምንም ልዩነት የለውም፣ አይገናኝም። እና አሁንም ቢሆን ይሄ የዚህ ነገር ምንጩ ሰዎች ስም ምንም አይነት ስም ሊሰጡ ይችላሉ። የትም ሀገር ያለው ከእግዚአብሔር ውጭ የሚመለክ ሁሉ ከአጋንንት ነው። ምንም ሞራልም ጊዜ 8ኛ ሺህ በለው፣ 10,000 በለው፣ 21 century በለው፣ ምንም እንበለው የዛ ነገር ምንጩ ከአጋንንት ነው። ከእግዚአብሔር ውጭ የሚደረግ ሰዎች ራሳቸውን እንኳ ያመልካሉ። ሰው እኮ አይደለም ኢሬቻን እኮ ሰው ራሱን ሁሉ ያመልካሉ። ብዙ አይነት አምልኮች አሉ። ውጤቱን እኮ እናየዋለን። ሰው እግዚአብሔር በትክክል ሲያመልክ በህይወቱ ላይ የሚታይ ነገር አለ። ሰው ሌላውን አጋንንት ሲያመልክ ደግሞ በላዩ ላይ የሚታይበት ነገር አለ። ስለዚህ እንዲያውም ትልቁ የከፋው ኃጢአት እግዚአብሔር አንተ ህይወትን ሰጥቶ፣ እግዚአብሔር እስትንፋስ ሰጥቶ፣ እግዚአብሔር መልካም ነገር አድርጎልህ አይ የሰጠኝ አጋንንቱ ነው ማለት በጣም በጣም ከባድ ስለሆነ ልዩነት አለ። በፍጹም በምንም መንገድ አይገናኝም። ዛሬ መንቃት አለብን። እንዳልከው ክርስቲያንም ተነስተን እንደ ጎትተን ለማገናኘት መሞከር የለብን በፍጹም በፍጹም። ለምን ታሪክ አናቅም ለማለት ነው፣ መጽሐፍ ቅዱስ አናቅም ለማለት ነውና አልገባኝም። እና በፍጹም አይገናኝም። እግዚአብሔር ሰውን ሁሉ በመልኩና በአምሳሉ ፈጥሯል። አሁንም በጌታ በኢየሱስ በማመን እግዚአብሔር አምላክ ማድረግ ይቻላል። ወደ ጌታ መምጣት ይችላል። ለፈለገ ሰው መምጣት ይችላል። ስለዚህ አንዱ በጣም ተጋኖ የሚባልበት ምክንያት አይገባኝም። ሌላው መጨመር ፈልገው ዝም ብለን እውነት ቁጭ ብለን አሁን በዚህ ጉዳይ የሚያውቁ ሰዎች በጣም በእድሜ የገፉ ቢጠየቁ እንደ ፓስተር ቢናገሩ ይሄ እኮ እሬቻ የአንድ የተወሰነ የጎሳ እኮ የአንድ ጎሳ ብቻ እንጂ የኦሮሞ ሁሉ አይደለም እኮ። እሬቻን እኮ ኦርቶዶክስ አያመልከውም፣ ከዚህ በፊት እስላም አያመልከውም እኮ አሉ። የተወሰኑ ሰዎች ናቸው ይሄን ነገር የሚያመልኩ። ተፍቶ አሁን መጣና መንግስት በራሱ አድርጎ ሌላ ሌላ እያደረገ መጠው ቀየረው እንጂ ለራሱ ሀሳብ ሰዎች የማይሆን ነገር እየጨመሩ መጡና አሁንም ሰዎች ናቸው፣ ሲጀመርም ሰዎች ናቸው፣ አሁንም ሰዎች ናቸው። መንቃት ያቃት ይሄ ነው። በሴጣን በሰዎች እየተጠቀመ የሰዎች ልብ ወደ አላስፈላጊ ነገር ነው የሚወስዳቸው። ሰዎች የሆነ ነገር ፈልጓል። ስለዚህ ሲጀመርም ሰዎች ናቸው እየቀመሩ እንደዚህ እኮ ብታረግ እንደዚህ ይሆንልሃል፣ እንዲህ ብታረግ እንዲህ ይሆንልሃል። እኔና እናንተ እኮ ምስክሩ፣ የኔና የእናንተ እናትና አባቶች ምስክር ናቸው። ምንድን ነው ሰው ልጅ ሳምንበት ለምን ጠንቋይ አትሄድም እንደሚባለው ማለት ነው። ሰዎች ናቸው ወደዛ ሰውን የሚጎትቱትና እንዲያደርግልሃል እንዲሰራልሃል በሚል መንፈስ ነውና ከእግዚአብሔር ጋር በፍጹም አይገናኝም፣ ሊገናኝም አይችልም፣ በፍጹም አብሮ መሆንም አይችልም። ያኛው ምንጩ የዛ ነገር የትኛውም የጣዖት ምንጭ የህንድ ሀገር ይሁን የኢትዮጵያ ይሁን የወለጋ ይሁን የትግራይ ይሁን የጎንደሩ የትኛውም ሀገር ያለው ጣዖት ምንጩ ከአጋንንት ነው። እኛ እንቀባባዋለን እንጂ ምንጩ የአጋንንት ነው። ውጤቱ እኮ ያስታውቃል። ከዛ በኋላ የምንሆነው ነገር ያስታውቃል እኮ። ማን ነው እሬቻን አምልኮ በጣም ነፃነት ተሰማኝ የሚል? ማን ነው ቃልቻን ቀልቦ በጣም ነፃ ነው የሚል? እየፈራ እየተንቀጠቀጠ የሚኖረው ሰው እግዚአብሔርን እስካላመለከ ድረስ ቀና ብሎ መሄድ አይችልም። ይሄ መንቃት አለብን እና አሁንም ይሄ ነገር ከሀገራችን መነሳት አለበት። ምንም ጥያቄ የለውም። ህዝቡ ነፃ እንዲወጣ እውነተኛ ብልጽግና እውነተኛ ሰላም ከተፈለገ እግዚአብሔር በምድር ላይ መመለክ አለበት በየሰው ጓዳ በየሰው ልብ ውስጥ እና አይገናኝም። ህብረትም የለውም፣ አንድነትም የለውም። በዚህ compromise ማድረግ የለብንም። አይገናኝም። ሰው መብቱ ነው፣ ማምለክ ይችላል። የፈለገው ሰው የፈለገው የማምለክ መብት አለ። ግን ከእግዚአብሔር ጋር ግን አይገናኝም፣ ሊገናኝ አይችልም መልከም ካልፈለግን በቀርና ይሄ ነው በዚህ ያለኝ ሀሳብ።
Thank you ፓስተር ሰለሞን። ምንድን ነው ብዙ ጊዜ በጣም እኛ ሰዎች የምንሞኘው ያው በተለይ ከ majority ው ጋር ብዙ ሰው ባለበት ቦታ እውነት ያለ ይመስለናል። በተለይ በመጽሐፍ ቅዱስ ውስጥ ብዙ የምንማራቸው ነገሮች አሉ። የእስራኤል ንጉሥ አክዓብ በነበረበት ጊዜ ሚስቱም ኤልዛቤል፣ እነዚህ ሁለቱ ሰዎች እግዚአብሔር አምላክን ከማምለክ ይልቅ በዘመኑ የነበረውን አማልክቶች አምጥተው በእስራኤል ላይ ለማንገስ ሞክረዋል። የበዓል የሚባለውና አስታሮትን። እና ምንድን ነው ሀሳቡ? ይሄ ብልጽግና የሚሰጠው፣ ፍሬያማ የሚያደርገው፣ ልምላሜ የሚሰጠው እግዚአብሔር ያህዌ ሳይሆን፣ ኤሎሂም ሳይሆን በዓል የሚባለው አምላክ ነው ብለው ከዚያ በኋላ እውነተኛ ነቢያቶችን እየገደሉና እያሳደዱ ሐሰተኛ ነቢያትን በቤተ መንግስት ዙሪያ እየቀለቡ ከዚያ በኋላ ህዝቡ ሁሉ በቃ እግዚአብሔርን ትቶ፣ ኤሎሄምን ትቶ ማለት ነው፣ ያህዌን ትቶ በዓልን እንዲያመልክ አስገደዱት። በዚያን ጊዜ ግን ያው በመጽሐፍ ቅዱስ እንደምንመለከተው የእግዚአብሔር ነቢይ የነበረው ኤልያስ መጥቶ ንጉሱን confront አደረገው። አንተ እንደምትለው በዓል አምላክ አይደለም፣ ጠል የሚሰጥ አይደለም፣ ዝናብ የሚሰጥ አይደለም፣ እግዚአብሔር ካልሰጠ በስተቀር ይሄው ይሄ የሚቀጥሉት ዓመታት ምንም አይነት ጠልና ዝናብ አይሆንም ብሎ እግዚአብሔር እንደተናገረው ተሰወረ።
በእነዚህ ዓመታት ውስጥ ምንም ዝናብ አልነበረም፣ ድርቅ ነበር። ብዙ ሰዎች በረሃብ ሞቱ፣ ምድሪቱ ደረቀች። እግዚአብሔር ያን ያደረገበት ምክንያት አዎ በየዘመኑ በተለይ even በእግዚአብሔር ሕዝብ መካከል አንዳንድ እብዶች እግዚአብሔር ሐሳብና ፈቃድ ጥሰው ሕዝቡ ስቶ እንዲሄድ ልዩ አማልክትን አምጥቶ በሕዝቡ ላይ ይጭናሉ። ለምን እንደሆነ አላቅም። አዎ እግዚአብሔር ቅዱስ አምላክ ነው፣ እውነተኛ አምላክ ነው። በጽድቅና በእውነት እንድንመላለስ ይፈልጋል። እነዚህ የአሕዛብ አማልክት ደግሞ ስለ ጽድቅና ስለ ቅድስና ግድ የላቸውም። ስለ ፍርድ፣ ስለ ፍትህ ግድ የላቸውም። ስለዚህ እንደፈለጉ እንዲኖሩ ነፃነት ለማግኘት ብለው ሊሆን ይችላል። ስለዚህ አክዓብና ኤልዛቤል በሕዝቡ ላይ የበኣልን አምልኮት ባስቀመጡ ጊዜ እስራኤል አልተባረከችም። እስራኤል በመርገም ተመታች። ልክ እንደዚሁ በሀገራችን እውነተኛው አምላክ እግዚአብሔር መመለክ ተትቶ ለእግዚአብሔር ከመስገድ ይልቅ ለእሬቻ አምላክ ሄደን ዛፍ ላይ ቅቤ እየቀባን፣ ሳር ይዘን በወንዝ ዳር አንተ ነህ የባረከን የምትባርከን ብለን የምንሰግድ ከሆነ በምድራችን ላይ በረከት ሳይሆን የምንጠራው እርግማን ነው። በምድራችን ላይ ብርሃን ሳይሆን የምንጠራው በምድራችን ላይ ሰላምን ሳይሆን የምንጠራው እርቅን ሳይሆን ፍቅርን ሳይሆን ጦርነትና ደም መፍሰስን ነው።
ጨለማ ነው።
ስለዚህ እውነቱን ለመናገር በተለይ ክርስቲያኖች በጌታ ኢየሱስ የሚያምኑ በእውነት በጌታ ፍቅርና እውነት ተሞልተው ህዝባችንን ወደ እውነት መመለስ አለባቸው። ዛሬ በ21ኛው ክፍለ ዘመን ሰው ለዛፍ ሲሰግድ፣ ሰው በ21ኛው ክፍለ ዘመን ዛፍ ቅቤ ሲቀባ፣ እንደገናም ደግሞ በክፉ መንፈስ ተሞልቶ ሲያጓራ ይሄ ትክክለኛ እምነት ነው ብሎ አብሮ ሲያጨበጭብ ክርስቲያን ከዚህ ይህንን ከማየት የበለጠ ታላቅ ሀፍረት የለም። በተለይ እኔ በዚህ respect የማደርገው ምን እንኳ በእምነት ባንመሳሰል ብዙ እስላሞች ይሄ ትክክል እንዳልሆነ አውግዘዋል። እሬቻ ትክክል አይደለም፣ መመለክ የለበትም ብለው ሲቃወሙ፣ የሚገርመው ግን ፕሮቴስታንቶች ባህላችን ነው፣ ማምለክ እንችላለን፣ ማክበር እንችላለን ብለው ደረታቸውን ነፍተው ሲናገሩ፣ እንደውም የመዘምራን ልብስ ለብሰው መዘምራን ሁሉ እዛ ሄደዋል ሰምቻለሁ፣ አገልጋዮች ጭምር። እንዴት አሳፋሪ ነው! እንዴት አሳፋሪ ነው! እውነተኛው አምላክ በራልኝ የሚል፣ ኢየሱስ ጌታ ነው የሚል ጣዖት ለማምለክ፣ ዛፍ ቅቤ ለመቀባት፣ እንደገና ወንዝ ዳር ሄዶ ለማይታወቅ ጥቁር አምላክ ሊሰግድ፣ ጥቁር ጨለማን የማውቀው ሰይጣን ነው፣ አጋንንት ነው። ስለዚህ በዚህ ሰዓት ለሀገራችን ብልጽግና የሚያመጣ እውነተኛው አምላክ እግዚአብሔር እንጂ የዋቄፈና አምላክ ጥቁር አምላክ አይደለም። ጂኒ ለሀገራችን፣ አጋንንት ለሀገራችን በረከትና ሰላም አያመጣም። ስለዚህ ክርስቲያኖች በዚህ ነገር ላይ የእውነት ቆመው መናገር አለባቸው። እኔ ሰዎች በሚፈልጉትን ማምለክ መብት እንዳላቸው አምናለሁ። እነሱ እምነት ይሄ ነው ካሉ ያምልኩ። ግን ክርስቲያን ነኝ ብሎ አንድ ሰው ጣዖት ማምለክ ሲጀምር፣ ጣዖት የሚያመልኩትን encourage ሲያደርግ እሱ ክርስቲያን ነኝ ሊል አይገባም። መጽሐፍ ቅዱስ ያንን አይናገርም። በመሰረቱ ፓስተር ሰለሞን፣ ለሀገር ብልጽግና የሚያመጣው እግዚአብሔር ነው ወይስ የጣዖት አምልኮ ነው?
ለሀገርማ ብልጽግና የሚያመጣው እግዚአብሔር ነው። ምንም ጥያቄ የለው። ይሄ እኮ በግልጽ ያለ የተነገረ ነገር ነው። ማየት ማስተዋል እንችላለን። እና ለየትኛውም ሀገር ብልጽግናን እረፍትን የሚያመጣው መቼ ነው? እግዚአብሔር ነው። ከዚህ ጋር አንድ ነገር ጣል ባደርግ ደስ ይለኛል። ምናልባት በኋላ ላይ ማንሳት ከቻልኩ አነሳለሁ። እና ዝም ብለን ስናስብ እንደዚህ መንግስታት ሲነሱ በምድር ላይ ድሮ ድሮ በመጽሐፍ ቅዱስ ታሪክ ወደ ባቢሎን ሄደን ብንመለከት እና የባቢሎን ንጉስ በአንድ ቀን ተነስቶ የራሱን ነገር ማድረግ ፈለገ። በጊዜው በቃ ምስሉን አቆመና ካልሰገዳችሁ አለ። በቃ ካልሰገዳ ለዚህ ምስል ያልሰገደ ይሞታል አለ። እኔ አሁንም እኛ ሀገር እንደመጣ ወደ ጥያቄ ማየው የምሰማ አሁንም ለዚህ ነገር ካላደረጉ በቃ same thing ነው። አሁን ለዚህ መስገድ አለባችሁ፣ submit ማድረግ አለ። እንዴት ሰው ድፍር ብሎ ለሀገር እና አሁንም ለሀገራችን አገር የሚመሩ ሰዎች፣ ወደ ጥያቄ እየመጣሁ ነው። አገር የሚመሩ ሰዎች፣ አገር የሚያስተዳድሩ ሰዎች፣ እያንዳንዱ ግለሰብ በግለሰብ ደረጃ ወታደሩ፣ ፖሊሱ፣ ገበሬው፣ ተማሪው፣ ህፃን፣ ወጣቱ እውነት ለምድራችን እውነተኛ ሰላምና እውነተኛ በረከት ከልባችን የምንፈልግ ከሆነ አንደኛ እያንዳንድ ከየጓዳችን ያለው ጨሌያችንን ይሄ ምናምናችንን እግዚአብሔር ጣዖቶቻችን ሞልቷል። እሱም ነቅለን ማውጣት አለብን። ከዛ እንደሳ ስለዚህ ያ የዚህ ውጤት ነው። ለሀገር ብልጽግና እግዚአብሔር ምድሪቱን ካልባረከ አልባረከም ነው። ስንደክም ነው ያለ። ፖለቲከኛ ሺህ ጊዜ ሊያወራ ይችላል፣ አይሆንም። ከፖለቲከኛ በፍጹም በተለይ ከኛ ሀገር ፖለቲከኞች በፍጹም ሰው ዘረኛ ሆኖ በፍጹም በረከት የሚባል ነገር አይመጣም። ሰው ለአንድ ነገር እያሰብ እኔ ጎረቤትን እየጠላው ጎረቤት ላይ ክፋት አመፅ ልገለው እያሰብኩ ቀን እየጠበቅኩ how come እግዚአብሔር ይባርክ there is no way፣ አይሆንም፣ አይሆንም። ስለዚህ ክፋት ቁጭ ብዬ እኔ ስልጣንና ዝና ፈልጌ ቁጭ ብዬ ሰው እያጋደልኩ አገሬን ይባርካል፣ እኔ ካልተመረጥኩኝ፣ እኔ ካልተሰማኝ፣ እኔ ሀገር ካልመራው አይሆንም። በቃ ምድሪቷ እንድትባረክ፣ ሰው በሰላም እንዲያድግ፣ ልጆች እንዲያድጉ፣ አዛውንቶች፣ ሽማግሌዎች ደስ ብሏቸው እንዲኖሩ፣ የሰላም ምድር እንዲሆን ወገኖቼ እዛ ምድር ላይ ለእግዚአብሔር በር መከፈት አለበት። እግዚአብሔርን በየጓዳችን በየልባችን ውስጥ እግዚአብሔርን ማስገባት አለብን። እንደ አናወራም እኮ ወገኖቼ፣ በጣም ብዙ ነውር፣ በጣም ብዙ ዘግናኝ፣ ብዙ ቆሻሻ ነገር እኮ ይደረጋል። ያ ሁሉ የጣዖት ፍሬ ነው፣ የኃጢአት ፍሬ ነው። ጣዖት እስካለ ድረስ ኃጢአት አለ፣ መርገም አለ፣ ክፋት አለ፣ አመፅ አለ። እንፈራራለን፣ መንገር አንፈራለን። እና ዛሬ ግን ይህን በጣም ልንናገር ይገባልና አገር እንዲባረክ፣ አገር ሰላም እንዲሆን፣ አገር ጥሩ እንዲሆን፣ ህዝቡ እንዲተባበር፣ ህዝቡ እንዲፋቀር፣ ወንድሜ፣ እህቴ፣ እናቴ፣ አባቴ ብሎ ተከባብሮ እንዲኖሩ፣ አዛውንቶች፣ ሽማግሌዎች በሰላም እንዲወጡ እንዲገቡ የሚያስፈልገው እግዚአብሔር። ስለዚህ ወደ እውነተኛ ፈጣሪያችን ቅድም እንዳልከው ጳውሎስ እንደተናገረው ወደ እውነተኛ አምላክ ስንመጣ ምን ረፍት ነው የምትሆነው? አሁን ግን ያለው ምንድን ነው? እውቅና የሚሰጠው እግዚአብሔር ሳይሆን ቦታ የሚሰጠው እንደ ይደረግ ብዙ ነገር የሚደረግለት ለማን ነው? ለጣዖት ነው። ይሄ ደግሞ ይበልጥ እግዚአብሔር ባራቅነው ቁጥር መርገምና መከራ እንጂ ሌላ ነገር አናተርፍም። ገና እርስ በርስ መገዳደል የሚሆንና እግዚአብሔርን ወደ ምድራችን ማስገባት አለብን። ጌታን መለመን አለብን። ልባችን መክፈት አለብን። ይሄ ነው የምለውና ይሄን የምናደርግ ከሆነ እውነት በምድራችን ላይ የሚወራውን በጣም በየጠዋቱ የምንሰማው ብልጽግና ከዛ በላይ ከምናስበው በላይ እግዚአብሔር ሊባርከን ሊያበዛን ይችላል። እግዚአብሔር ይባርክ።
Thank you ፓስተር ሰለሞን። አሁንም ከእግዚአብሔር ቃል ላንብብ። በዘዳግም ምዕራፍ 4 ቁጥር 15 እስከ 20 ምን ይላል? እግዚአብሔር ማለት ያህዌ በኮሬብ ተራራ ላይ በእሳት ውስጥ በተናገራችሁ ቀን ምንም አይነት መልክ ከቶ አላያችሁም። ስለዚህ ለራሳችሁ ተጠንቀቁ፣ ይሄውም እንዳትረክሱ፣ በወንድ ወይም በሴት መልክ በማንኛውም አይነት ምስል የተቀረጸ ጣዖት ለራሳችሁ አታብጁ፣ ወይም በምድር ላይ የሚኖር የማንኛውም እንስሳ ወይም በአየር ላይ የሚበር ማንኛውም ወፍ ወይም በደረቱ የሚሳብ የማንኛውም ፍጡር ወይም በውሃ ውስጥ የሚኖር የማንኛውም ዓሣ ምስል እንዳታደርጉ። ወደ ሰማይ ቀና ብለህ ፀሐይን፣ ጨረቃና ከዋክብትን የሰማይ ሰራዊትን ሁሉ በምትመለከትበት ጊዜ ወደ እነሱ እንዳትሳብና እንዳትሰግድላቸው አምላክህ እግዚአብሔር ኤሎሂም ያህዌ ከሰማይ በታች ላሉ ሕዝቦች ሁሉ ድርሻ አድርጎ የሰጣቸውም ነገሮች እንዳታመልክ ተጠንቀቅ። እናንተን ግን ልክ ዛሬ እንደሆናችሁት ሁሉ ርስቱ ትሆኑ ዘንድ አምላካችሁ እግዚአብሔር እናንተን ከብረት ማቅለጫ ምድጃ ከግብፅ አውጥቶ አወጣችሁ። በዚህ ላይ እግዚአብሔር specifically እኔ ብቻ ነኝ አምላክ፣ ነገር ግን እኔ አምላክ እግዚአብሔር ልመለክ ሲገባ እኔን ትተህ ሰው ወንድ አስመስለህ ወይም ሴት አስመስለህ ወይም እንስሳ አስመስለህ ወይም አሳ አስመስለህ ወይ ደግሞ ከዛ ወጣ ብለህ ወደ ሰማይ ተመልክተህ ፀሐይን፣ ጨረቃን፣ ከዋክብትን፣ ተራራ፣ ሜዳን እነዚህን ፈጽሞ እንዳታመልክ ይላል እግዚአብሔር። ይህን እሬቻም ስንመለከት ከዚህ ጋር የተያያዘ ነው። እግዚአብሔር መንፈስ ነው። መንፈስ የሆነ አምላክ ስናመልክ የምናመልከው በመንፈስና በእውነት ነው። ያውም በቃሉ በተገለጸው እውነት በክርስቶስ ኢየሱስ አምነን የምናመልከው እግዚአብሔር እንጂ ዛፍን ቅቤ እየቀባን በወንዝ ዳር ሄደን ጨፌ ምንድን ነው ሳር ይዘን፣ ለምለም ዛፍ ማን ነው ሳር ይዘን፣ እሱን ይዘን እንደገና ደግሞ እንስሳ እየሰዋን እንደገና መጠጥ እያፈሰስን፣ ይሄ ጣዖት አምልኮ ነው። አጋንንታዊ አምልኮ ነው። ይሄ አጋንንታዊ አምልኮ ለመሆኑ በነገራችን ላይ ፓስተር ሰለሞን የዛሬ I don't know ስንት ዓመት እንደሆነ አላውቅም፣ ከ10 ምናምን ዓመት በፊት ነውና በሆነ አጋጣሚ አገልግሎት ነበረኝ ደብረ ዘይት መካነ ኢየሱስ። እና ከዛ አገልግለን ወደ ሆራ እስኪ ወጣ ብለን እንመለስ ብለን ወደዛ አብረን ሄድን ነው። አሁን ወደ ጌታ ሄዷል ጋሽ ስዩም ገሬ፣ ከሱ ጋር ከልጆቹም ጋር አብረን ነበር። እነሱ ያገለግሉ ነበር በዝማሬ፣ እኔ እግዚአብሔርን ቃል አገልግዬ ነው ስንመለስና really ወደ ሆራ ሄድነው ትንሽ ያው ሐይቅ ስለሆነ ያው ተዝናንተን ለመመለስ ነበርና አጋጣሚ ደግሞ ይሄ የኢሬቻ ቀን ነበረና ወደዛ ስንሄድ የሚገርመው ነገር ሰዎች ይመጣሉ እና እዛ ኩሬው አጠገብ ሐይቁ አንድ ሆነ በተለይ ዛፍ ያለበት area ላይ በቃ ሴቶች ያጓራሉ፣ በቃ ይጮሃሉ፣ ይንከባለላሉ። ሌሎችም ሲመጡ ያ መንፈስ በውስጣቸው ገብቶ ያስጓራቸዋል፣ ያስጮሃቸዋል፣ በቃ ይንከባለላሉ። በእውነት በጣም አዘንኩኝ። ምክንያቱም ቤተክርስቲያን ነበርኩኝ። ከቤተክርስቲያን አምልኮ ነው የመጣሁት። ሌሎችም ቤተክርስቲያኖች አሉ ጌታን የሚያመልኩና እዛ ጌታ በሚመለክበት አጋንንት እንደዚህ ሰዎችን አስሮ እያለ ገና በወንጌል የትም አልደረስም በሚል ነው ያዘንኩት። ዛሬ ግን ክርስቲያኖች ይሄ አጋንንት ሰዎችን የሚጥለውን የኢሬቻን በዓል ማምለክ ወይም ማክበር ምንም አይደለም ብለው ሲናገሩ በእውነት በጣም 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 ያሳፍራል። በጣም ያሳፍራል። ይሄ መንፈስ ሰውን የሚገድል መንፈስ ነው። ለእኔ ካልሰገድክልኝ ንብረትህን አጠፋለሁ፣ አደህይሃለሁ የሚል መንፈስ ነው። ወንድም ከወንድሙ ጋር የሚያስተራርድ መንፈስ ነው። እግዚአብሔር ብቻ ነው የፍቅር አምላክ። እግዚአብሔር ብቻ ነው የምሕረት አምላክ። ስለዚህ ዛሬ በሀገራችን በተለይ አሁንም የምናገረው ስለ ክርስቲያኖቹ ነው። ክርስቲያን ስላልሆኑት፣ እግዚአብሔርን ስለማያውቁት፣ የእግዚአብሔርን ቃል ስለማያውቁ ሰዎች አይደለም የምናገረው። ክርስቲያን የሆነ ሰው ከእግዚአብሔር በስተቀር በመጽሐፍ ቅዱስ ውስጥ ከተገለጸው በልጁ በኢየሱስ ክርስቶስ ራሱን ከገለጠው ከእግዚአብሔር ውጭ ሌላ አምላክ የለም። ከዛ ውጭ አዎ የጣዖት አምልኮቶች አሉ። ዲያብሎስ የሚጠቀምበት፣ ክፉ መንፈስ የሚጠቀምበት በጨሌው፣ በዛፉ፣ በተራራው፣ በወንዙ፣ በከዋክብት፣ በጨረቃ፣ በፀሐይ፣ በተለያየ መንገድ የሚገለጽ አምልኮት አለ። ከዚህ አማልክት ከሚመለክበት፣ አጋንንት ከሚከብርበት፣ ሰዎች ወደ ጨለማ ከሚከተው አገልግሎትና አምልኮት ህዝባችንን ነፃ ማውጣት አለብን። ክርስቲያን ከዚህ ጋር በፍጹም ሊተባበር አይገባም። አብሮ ሊቆም አይገባም። በቦታው መገኘት የለበትም፣ ወንጌሉን መስበክ እንጂ። ስለዚህ ይሄ አጋንንት ተሞልቶ ሰዎች አጋንንትን ሞልቶ ክፉ መንፈስን ሞልቶ የሚጥል መንፈስ እንዴት ክርስቲያኖች ምንም አይደለም ይላሉ ፓስተር ሰለሞን?
እግዚአብሔር ይመስገን። እኔ እንደዚህ ነው የማምነው። አሁን በስም ክርስቲያንም እፈራለሁ። በሁለት መንገድ ላስቀምጠው ጥያቄ ሀሳቤን። አንደኛ በትክክል ማንም ሰው በትክክል እዛ ያ ሰው ወንጌል ከደረሰው፣ በትክክል ወንጌል ከገባው፣ የወንጌል ሀሳብ ውስጡ ከገባና ሰውየው እግዚአብሔር ከተገለጠ፣ በተለይ ሮሜ 5:8 ላይ እንደሚናገረው የመስቀሉ ምስጢር ከተረዳ ያ ሰው ሌላ ሊሆን አይችልም። በፍጹም ሊሆን አይችልም። Compromise አይችልም። የእግዚአብሔር ነው የሚሆነው። ግን በመካከል ሰዎች compromise ያደርጋሉ። Maybe ከፊት ለፊታቸው ከተቀመጠላቸው ነገር በሆነ የሆነ በዚህ ጉዳይ ለሚሄዱ የሆነ የፈለጉት ነገር አለ። የሆነ area ላይ የሆነ ቦታ ላይ attention ፈልገዋል። አንድ ከእግዚአብሔር በላይ አይደለም እነሱ የተያዙበት አሁን ካለው situation አንድ ነገር የሚገርም ነው የተቀበሉት የሚጠብቁት ነገር አለ። የሆነ attention ማድረግ ፈልገዋል። እንዳልከው ህዝቡ ፊት ሊሆን ይችላል። በህዝቡ ሞገስ ጥበቃ እንደው ጭብጨባ ፈልገው አድናቆት ፈልገው ሊሆን ይችላል። ከመንግስት የሆነ ነገር ፈልገው ሊሆን ይችላል እንጂ እውነት ወንጌል ገብቷቸው ወንጌል ተረድቶ በፍጹም no no ብለው ሊጨክኑ የሚገባ ሰዎች ይሄን የሚያደርጉ ከምክንያታቸውና ለህዝቡም አስቦ አይደለም፣ አጋንንቱን ፈርተው አይደለም። እውነቱን እያወቁ ግን እነሱ የፈለጉት መጠቀም የፈለጉት ጥቅም አለ።
ማግኘት የፈለጉት ነገር አለ። እንዳልኩ ቅድም majority ብዙ ስለሆነ እዛ majority በቃ እንዲጨበጨብ፣ እሱ እኮ የእኛ ደጋፊ ነው እንዲባል፣ ተቃዋሚ ተብሎ ዋጋ ላለመክፈልም አለ። በቃ no ካለ ዋጋ ሊከፍል የመጽሐፍ ቅዱሳዊ እኮ ነው። እነ ዳዊት እነ ዳንኤል በገባቸው አንሰግድም ማለት አናደርገውም ማለት። ምን የጠበቃቸው? እግዚአብሔር ባይጠበቃቸው የጠበቃቸው የአንበሳ ጉድጓድ ነው። አሁን ብዙ ሰዎች ግን ዋጋ መክፈል አይፈልጉም። Compromise አድርገው ባለበት ቀን በጊዜ ሁኔታ ተጨብጭቦላቸው ተመስግነው ከግድያም ከሞትም ሳይተርፉ ሽልኩ ለማለፍ የፈለጉት ይሄ ነው። Or የሆነ ቦታ የሆነ ጥቅም መውሰድ ፈልገዋል። Or የሆነ ኃይል ደግሞ እያስፈራራቸው ነው። አንተ ባለስልጣን፣ አንተ መሪ ነህ፣ እንዲህ ማድረግ አለ ተገደሙ ሊሆን ይችላል። እና እንጂ እውነት ሰው ወንጌል ገብቶት የወንጌል የመስቀሉ ምስጢር ተረድቶ እንደውም no ነው የሚለው። ትሞታለህ ይህን ካለ መቼ ነው የምትገለኝ ነው የሚለው። እንደውም ግደለኝ ከፈለግህ አላረገውም የሚል ነው። ለምን? ወንጌል በራሱ ኃይል ስላለው፣ ጉልበት ስላለው፣ አቅም ስላለው። በዚህ ምክንያት ሰዎች ምክንያት አላቸው። ምክንያታቸውም ይሄን አንድ የፈለጉት ነገር አለ። አሁን ቅድም ግምቶች ይሄ ነገርኩና ከህዝቡ አድናቆት፣ ከህዝቡ ጭብጨባ፣ ከመንግስት የሆነ ነገር እንጂ በፍጹም እነሱ ነገሩ እንደው አሸንፏቸው ነገሩ እውነት እንትን እነሱ dominate አድርጓቸው possessed ሆነው አይደለም። በቃ ሰዎቹ or ወንጌል አልገባቸው። ሁለተኛ ሀሳብ ይሄ ነው። ወይ ወንጌል total ሲጀመርም ግን እነሱ ክርስቲያን ነኝ ያሉ እንጂ ወንጌል አልገባቸው። ወንጌሉን ከባህል ጋር አጣብቀውት ወንጌልና ባህል ተደባልቆባቸው ሊሆን ይችላል። ሁለተኛዎቹ ግን እየገባቸው እያወቁ ግን ከጊዜ የተነሳ ግን ላለመሞት፣ ለመጥፋት፣ compromise ለማድረግ የሆነ ስልጣን ጥቅም ፍለጋ ነው ብዬ የማምነው። የገባው ሰው ግን ያን ያደርገው ወይ ከመጀመሪያ ሲጀመርም ሰውየው ወንጌል አልገባም፣ ዝም ብሎ church መጣ፣ church ሄደ። አሁን ብዙ እንደምንቸገረው ሁሉ ክርስቲያን እንደሚባለው church የመጣሉ ግን ክርስቲያን አይደለም። ጌታ ኢየሱስ የግል አዳኝ አድርጎ ተቀብሎ ከክርስቶስ ጋር መንገድ ያልጀመረ ሰው፣ ጌታን ማምለክ ያልጀመረ ሰው፣ ጌታ በህይወቱ ጌታ ያልሆነ ሰው ጌታ አምላክ ክርስቲያን ማለት አልችልም። በዚህ መልክ ነው ብዬ የምረዳው። እግዚአብሔር ይባርክ።
አሜን። ምንድን ነው አሁን አንዳንድ ሰዎች የሚያነሱት፣ ይሄ እኮ የኦሮሞ ሕዝብ ባህል ነው፣ ምንም ከእምነት ጋር የተያያዘ ነገር የለውም። ስለዚህ ባህላቸውን ማሳደግ አለባቸው፣ እምነት ጋር ምንም ግንኙነት የለውም ብለው እንደው አልሸሹም ዘወር አሉ አይነት የሚያነሱ ሰዎች አሉ። በእውነት honest እንሁን ወገኖች። እኔ ሰው አሁን ለምሳሌ የተለያዩ ባህሎች አሉ እንበል ለምሳሌ ያህል ጋብቻ በሚፈጸምበት ጊዜ በአንዳንድ አካባቢ የሚደረግ ባህል አለ። ለምሳሌ የአመጋገብ ባህል አለ፣ የአለባበስ ባህል አለ፣ ሌሎች ሌሎችም አሉ። ይሄኛው ግን የአምልኮት በዓል ነው። ስለ አምልኮት በምናወራበት ጊዜ በተለይ ክርስቲያኖችን በተመለከተ በሰማይም በምድርም አንድ አምላክ አለ፣ እግዚአብሔር። በመጽሐፍ ቅዱስ የተገለጸ በልጁ በኢየሱስ ክርስቶስ ራሱን የገለጠ እግዚአብሔር አለ። ከዛ ውጭ ያለ ሁሉ የትኛውም አምላክ የሚሰገድለት ዲያብሎስ ነው፣ አጋንንታዊው ከበስተኋላ አለ። ይሄን ነጭ ያድርገው፣ ጥቁር ያድርገው፣ ወንዶች ያድርጉት፣ ሴቶች ያድርጉት፣ የተማሩ ያድርጉት፣ ያልተማሩ ያድርጉት፣ ይሄ አማልክትን ያለበት demonic የሆነ ነገር ያለበት ነገር ሁሉ ከእግዚአብሔር ቃል ጋር አብሮ የሚሄድ አይደለም። ግን ቅድም እንዳልኩት ባህልን በተመለከተ ለምን ይሄንን ለበስክ፣ ለምን ይሄንን ለበሽ፣ ለምን ይሄንን በላህ፣ ለምን ይሄን አልበላህም። ለምሳሌ እኛ ኢትዮጵያኖች አበላላችን ይታወቃል። አሁን እንደ ቻይናዎቹ ያገኘነውን አንበላም፣ በባህላችን ስላልተለመደ ማለት ነው። ይሄ በቃ ጊንጡን አንስተን ሌላም በቃ ይሄ ነፍስ ያለውን ሁሉ አህያ፣ ፈረስ፣ ውሻ፣ ድመት አንስተን አንበላም። ይሄ በባህላችን ጸያፍ ነው። ይሄ የኛ ባህል ጉዳይ ነው። ግን ቻይናዎች ያንን ሲበሉ እኛ ልናወግዝ አንችልም። ባህላቸው ነው፣ አድገውበታል። ውሻ አርደው ቢበሉ በቃ እነሱ እንደዛ ስላደጉ ምንም ማለት አንችልም። አንዳንዶቹም ደግሞ እባብ ቆርጠው ጠባብሰው ቢበሉ ብናይ እኛ ሊገርመን ይችላል። የእኛ ባህል አይደለም፣ እኛ ሊዘገንንን ይችላል። ግን ይሄ ከእምነት ጋር ምንም የተያያዘ ነገር የለውም። ከአምልኮት ጋር ምንም የተያያዘ ነገር የለውም። እሬቻ ግን የጣዖት አምልኮ ነው። እንደው ለመደባበቅና ለመሸፋፈን ለማሳመርና ለማስጌጥ ካልፈለግን በስተቀር በእሬቻ ላይ የሚመለከው እግዚአብሔር ሳይሆን፣ እግዚአብሔር ሰማይና ምድር የፈጠረው ኤሎሂም ያህዌ ሳይሆን የሚመለከው ሌላ አምላክ ነው፣ ሌላ መንፈስ ነው። ሰዎችን በአጋንንት መንፈስ ሞልቶ የሚጥል፣ ሰዎችን ከእግዚአብሔር የሚለይ መንፈስ ነው። ስለዚህ ይህንን ባህልን መንካት ነው ብሎ የሚያስብ ካለ ራሱ ነው የሚያምን። እንዳልኳችሁ በእምነት እኩልነት አምናለሁ። ማለት ሰው የፈለገውን ማምለክ ይችላል። ግን ክርስቲያን ነኝ ላለ ሰው ግን ደጋግሜ የምናገረው አምላካችን ከጣዖት አምልኮ ጋር፣ ክርስቶስ ከአጋንንት ጋር፣ ከቤልሆር ጋር አብሮ ሊመለክ አይችልም። ለምሳሌ በኤፌሶን ሐዋርያው ጳውሎስ በነበረ ጊዜ ወንጌልን ሲያገለግል ለምንድን ነው ከፍተኛ የሆነ ተቃውሞ በከተማው ላይ የተነሳበት? ምክንያቱም ኢየሱስን ይሰብክ ስለነበረ ድሮ ጣዖትን ያመልኩ የነበሩ ሰዎች ከጣዖት ወጥተው ኢየሱስ ማምለክ ሲጀምሩ አንጥረኞች አማልክትን እየሰሩ ይሸጡ የነበሩ ሰዎች ናቸው የሰላማዊ ሰልፍ የጠሩት። የኤፌሶኗ አርጤሜስ ታላቅ ነች፣ ታላቅ ነች፣ ታላቅ ነች እያሉ ሲጮሁ ነበረ። ግን ሐዋርያው ጳውሎስ ጣዖታቸውን ነካ እንዴ? አልነካም። እሱ ኢየሱስን ነበር የሚሰብከው። እና አንድ ክርስቲያን ሆኖ ግን ወደ አርጤሜስ ቤተ መቅደስ ሄዶ የሚያመልክ ቢሆን፣ ወደ አፍሮዲቱ ቤተ መቅደስ ሄዶ፣ ወደ ዲያና ቤተ መቅደስ ሄዶ፣ ወደ አጵሎ ማነው ወደ ጁፒተር ወይም ደግሞ ወደ ሮም አማልክቶች ጣዖት ቤት ሄዶ ቢያመልክ ያ ትክክል አይደለም። አሁን እኛ የምንናገረው፣ እኛ አሁን ማሳሰብ የምንፈልገው ክርስቲያን የሆነ ከጣዖት አምልኮ ጋር ከአጋንንት አምልኮት ጋር ምንም ዝምድና ሊኖረው አይችልም። እነሱ የሚያመልኩት እውነተኛውን አምላክ አይደለም፣ ሰይጣን ነው፣ ዲያብሎስ ነው። ይሄ የባህል እምነት ከዲያብሎስ ጋር የተያያዘ ነው። እሱ ነው ልናስረግጥ የምንፈልገው። ፓስተር ሰለሞን ነገር ካለ ጨምርና።
እግዚአብሔር ይባርክህ። ትልቅ ነገር ያነሳኸው ስለ ባህልና ስለ ሃይማኖት ባወራ አንድ ነገር ብለይ ደስ ይለኛል። የኔ አመለካከት ነው። አንደኛው ሃይማኖት ከሌላኛው ሃይማኖት ጋር መብቱ ነው። ወደ እምነት ማመን ላይ ስንመጣ ትንሽ እኔ side የሚይዘው ነገር አለ እና እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ሃይማኖት ግን ሰዎች ራሳቸው በሚመቻቸው መንገድ ራሳቸው የፈጠሩት ጉዳይ ነው። ስለዚህ ሃይማኖት የራሱ መንገድ አለው፣ የራሱ አካሄድ አለው። እምነት ደግሞ ባህል ደግሞ ጎጂ ባህል አለ፣ ጠቃሚ ባህል አለ እና ይሄ ጠፍቶብን ግን አይደለም። የሚጎዳ ባህል አለ፣ የሚጠቅም ባህል። እንዲያውም በዚህ ዘመን modern በሆነ ዘመን ብንችል ቆም ብለን የሚጠቅሙን ባህሎቻችንን ብናሳድጋቸው፣ የሚጎዳውን ደግሞ ረጋ ብለን wisely ዞር ብናረጋቸው፣ የማይጠቅሙን የሚጠቅሙ እያንዳንዱ ሰው የሚጠቅመውን ባህል ብናሳድጋቸው ይሄ በጣም በጣም ይጠቅመናል ብዬ አስባለሁ። በዚህ አቅጣጫ ግን ምንድነው መጨመር የምፈልገው፣ አሁን ያየሁት ችግር ምንድነው? አንዳንዶቻችን ስለተማርን፣ ትምህርት ቤት ስለገባን፣ PhD ያችን፣ ማስትሬታችን፣ ፕሮፌሰር ምናምን ስለሆንን ይሄን ተማሪ እዚህ ደረጃ ደረስን ማለት ግን ትክክል ነህ ማለት አይደለም። በዚህ በመንፈሳ በእግዚአብሔር ሀሳብ ላይ፣ በባህል ላይ፣ በምናምን ላይ ታውቃለህ ማለት አይደለም። ከዛ ከትምህርቱ ያ ሌላ ነገር ነው። በቃ እኛ መርፌ መውጋት የተማርነው፣ የሆነ ነገር ማድረግ የተማርነው። እዚህ ጋር ስንመጣ ግን የምናወራው መንፈሳዊ ነገር ነው የምናወራው፣ የእግዚአብሔር ነገር የምናወራው። እያንዳንዱ ሰው ከፈጣሪው ከፈጠረው ከእግዚአብሔር ጋር በእግዚአብሔር ጋር በእውነተኛው መንገድ ህብረት ማድረግ አለበት። ያ ሲሆን አይደለም ለራሱ ለሰውየው፣ ለምድር ሁሉ፣ not only ኢትዮጵያ ምድር ብቻ፣ ለምድር ሁሉ የሰፋ የበቃ ሰውየው ለተፈጠረበት ዓላማ መኖር ይችላል። እኔ እንደዚህ ነው የማምነው። ስለዚህ ሰውየው ዘመናዊ ስለሆነ፣ ሰውየው ስለተማረ ለተፈጠረበት ዓላማ ይኖራል ማለት አይደለም። እንዲያውም ብዙዎቻችን ይሄ ባህልና የጣዖት አምልኮቻችን ናቸው ያለ እድሜያችን የሚቀጨን። ማድረግ የምንችላቸው ብዙ መልካም ነገሮች ሲኖሩ ግን እኛን በቂም በጥላቻ በዘረኝነት ሞልቶ መገለጥ የማይገባ ቦታ የሚገልጠን ብዙ ባህልና ብዙ ጣዖቶች ናቸው። በዚህም ብንነቃ እላለሁ። አዋቂ ነን የተማርን የምንል ሰዎች ጥሩ ነው መማራችን፣ ግን መማራችን እኛ ግን ከጣዖት ማምለክ ግን አያተርፈን። ተማርክ ማለት አወቅ ማለት ወይም ዘመናዊ ስለሆንን ወገኖች ጌታን እስካላወቅ ድረስ በሰው ላይ የሚቀርጹ ባህሎች አሉ። እንደ fun የምናወራቸው ነውሮቻችን እኮ ዛሬ ክብራችን ሆኖ ነው የምናወራቸው። ነውር ነው ግን እንደ ነውሩ እንደ ክብር የምናወራበት time ነው ከደረሰ። ስለዚህ በዚህ ላይ ጥንቃቄ ብናደርግ፣ ረጋ ብንል፣ የትኛው በተለይ እንመራለን ሀገር አንዲ እናደርጋለን። ስለዚህ የትኛው ለህዝብ በቃ ሁልጊዜ መሪ አገልጋይ ይሄ ፖለቲካ ምናምን ከሆንክ ምን አንተ የምታመጣው ነገር ለህዝብ ይጠቅማል ወይ? አገርን በሰላም ያስተዳድራል ወይ? ህዝቡን በሰላም ያስወጣል ያስገባል ወይ? መንግስትም ቢሆን አሁን የኢሬቻ ይሄ ሁሉ ረብሻና ግርግር ለህዝቡ ይጠቅማል ወይ? ለሁሉ ነው ለአንድ ጎሳ ብቻ?
ለሁሉ እረፍት ያመጣሉ፣ ሰላም ያመጣሉ። ህዝቡ እንዲያውም ምን አለበት እንደ መንግስት በቃ በምንም መልክ ይሁን ሌላ ህዝብ ሳይረበሽ እንደው ሌላ ህዝብ ደስ ብሎ አንዱ ሲያከብር ሌላው ደስ ቢለው እና በዚህ wisely ቢደረግ የሚል ሀሳብ አለኝ እና እንዳለው ሆኖ ማለት ነው። እና ቢቻል እኛ ክርስቲያኖቹ አቋም ይዘን በፍጹም ይሄ ለሀገራችን ለምድራችን አይሆንም፣ ለሰው ልጅ ጥፋት ነው፣ ለሰው ልጅ ልማት አይሆንም። ይሄ ነገር ከምድራችን መወገድ አለበት፣ መደገፍ የለብንም። በምንችለው አቅም በቃ ይሄ ነገር ከህዝቡ ጓዳ ልብ ውስጥ መነቀል አለበት ብለን ይሄ ጊዜው ነው የምንነሳበት። አለዛ ግን ከጠበቅነው፣ ካወቅነው፣ ከለመድነው በላይ ጥፋትና እልቂት ግን ይመጣል። መወገድ አለበት። ለምን? በጣም ከሚገባው ላይ እያነገስነው ከሚገባው ላይ። ይሄ ደግሞ ሁልጊዜ በዚህ ጉዳይ ላይ እንደዚህ የሚገነው ከሚነሱ ወደዛ የምንመለስ ነው ከሚነሱ መንግስታት ነገስታት ነው። ሁል ጊዜ በሀገር ላይ እንዳይገኑ ሲታይ በተለይ የክፉ መንፈስ በመሪዎች ላይ መጠቀም ሲጀምር አገር ሰላም የላት፣ እረፍት የላት። በቃ ምንም አለ፣ case closed። አሁን ነገሩ እንደዚህ እንዲሆን እንጂ ህዝቡ አይደለም ብዬ ነው የማምነው። ቅድም የተናገርኩት ስለመልከት ፈልጌ ነው። ስለዚህ መለየት አለብን። በቂም ባህል አለን፣ ጎጂ ባህሎች አሉ። ስለዚህ እያንዳንዱ ደግሞ ባህሎቻችን connection ኣቸው ብናጣራ ከአጋንንቱ ዓለም፣ ከዚህ ከመናፍስቱ ዓለም፣ ከዚህ ከጣዖት አምልኮ የተገናኘ ነው ወይ? ከተገናኘ አይጠቅመንም፣ አይረባንም። በተለይ ክርስቲያኖች ነቅተን ይሄ ነገር ማስወገድ አለብን እና it's okay ምናምን የሚባል ነገር እንዴት ሊሆን ይችላል? ለሰው የማይጠቅም እያንዳንዱ እኮ የዚህ ጉዳይ አንተ ቅድም እንዳልከው የዚህ የጣዖት አምላኪዎችን እድል አግኝተን እኮ ስታወራቸው የምሰማው እኮ የሚያርፉት ማረፍ እኮ ከመንፈሱ ሲገላገሉ nobody knows። ትልቅ ረፍት እኮ አሁን ህዝቡ እንዳያርፍ እያደረግነው ነው። ህዝቡ እንደገና ሌላ ስቃይ ውስጥ እየጨመርነው ነው እና ከዚህ እስራት፣ ከዚህ ቀንበር፣ ከዚህ ከአጋንንት ነገር ሰው ነፃ መውጣት አለበት። በዚህም አብረን መስራት፣ አብረን መጸለይ፣ መንግስትንም አርፈህ ቁጭ በል ማለት አለብን ብዬ እናገራለሁ። እግዚአብሔር ይባርክ።
አሜን። Thank you። አሁንም ከእግዚአብሔር ቃል ላንብብ። ምክንያቱም የእግዚአብሔር ቃል ማንኛችንም ከምንለው በላይ መናገር ስለሚችል ምን ይላል? በዘዳግም ምዕራፍ 6 ቁጥር 4 እስከ 7፣ እንደገና 9 ከ13 እስከ 14፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር ኤሎሂም ያህዌ አንድ እግዚአብሔር ያህዌ ነው። አምላክህን እግዚአብሔርን ኤሎሂም ያህዌ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ዛሬ የምሰጥህ እነዚህን ትእዛዝ በልብህ ያዝ፣ ለልጆችህም አስጠናቸው። በቤትህ ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛና ስትነሳ ስለ እነርሱ ተናገር። በቤትህ መቃኖች በግቢህም በሮች ላይ ጻፋቸው። አምላክህን እግዚአብሔርን ኤሎሂም ያህዌ ፍራ፣ እርሱም ብቻ አገልግል፣ እርሱም ብቻ አገልግል። በስሙም ማል። በዙሪያህ ያሉ ሕዝቦች የሚያመልኳቸውን ሌሎች አማልክት አትከተል። ምክንያቱም በመካከልህ ያለው አምላክ እግዚአብሔር ኤሎሂም ያህዌ ቀናተኛ አምላክ ኤሎሂም ስለሆነ በአንተ ላይ ቁጣው ስለሚነድ ከምድር ገጽ ያጠፋሃል። አሜን። እዚህ ላይ ስንመለከት እግዚአብሔር ቀናተኛ አምላክ ነው። ከሱ በቀር ሌላ አምላክ ወይም አማልክቶች እንዲመለኩ አይፈልግም። ይህንን ለሕዝቡ ለእስራኤል ደጋግሞ ደጋግሞ ነው እግዚአብሔር የተናገረው። ሌሎችን አማልክትን፣ አሕዛብ የሚያመልኳቸውን አማልክቶችን እንዳታመልክ፣ እንዲህ ካደረግክ ትጠፋለህ፣ ትቀሰፋለህ ነው የሚለው። ስለዚህ ምድራችን የሚቀሰፍበት፣ ምድራችንን ወደ መርገም የሚወስድ፣ እንደገና ሰዎች በክፉ መንፈስ ተሞልተው ሕይወታቸው ጨለማ እንዲሆን፣ ፓስተር ሰለሞን መቼም ይህንን አንተ ታውቃለህ፣ ክርስቲያኖችም ይህንን ያውቃሉ። አንድ ሰው በክፉ መንፈስ በተያዘ ጊዜ የሰላም እንቅልፍ መተኛት አይችልም። እንደ ማንኛውም ሰው መውጣት መግባት አይችልም። ክፉ መንፈስ ያደረበት ሰው ለቅሶ ቤት መሄድ፣ ሰርግ ቤት መሄድ፣ ስራውን ሰርቶ በሰላም ቤቱ መመለስ አይችልም። ምክንያቱም ያ ክፉ መንፈስ ያስረዋል፣ ያስጨንቀዋል። ስለዚህ አሁን ዛሬ በሀገራችን ውስጥ ይሄ እሬቻ ተብሎ የሚመለከው የአጋንንቶች የሚከብሩበት፣ ሰዎች በአጋንንት መንፈስ ተሞልተው የሚያጓሩበት፣ ይህን እንዲሆን በሀገር ደረጃ መንግስት እውቅና ሰጥቶ facilitate በሚያደርግበት ጊዜ በእውነት በምድሪቱ ላይ በረከት እንዲመጣ ሳይሆን ሞት እንዲመጣ፣ መብዛት እንዲመጣ ሳይሆን ጭንገፋ፣ እርኩሰት እንዲመጣ መፍቀዱ ነው።
በጣም አሳፋሪ፣ አሳዛኝ ነው። ለምን? አጋንንት ማንንም አይባርክም፣ ማንንም በሰላም አያኖርም፣ ማንንም ጤነኛ አያደርግም። አማራ ይሁን፣ ኦሮሞ ይሁን፣ ትግሬ ይሁን፣ ነጭ ይሁን፣ ጥቁር ይሁን፣ አጋንንት ሰውን ማስጨነቅ ብቻ ነው። ሰውን ወደ ጥፋት መውሰድ ነው። ሰውን ወደ ሞት ብቻ መውሰድ ነው። ሰውን በጥላቻ መሙላት ብቻ ነው የሚያውቀው። እግዚአብሔር ብቻ ነው ሰውን ነፃ የሚያወጣው፣ በፍቅር የሚሞላው፣ ወንድሙን እንዲወድ፣ ወንድሙን እንዲያፈቅር፣ ወንድሙን እንደራሱ እንዲወድና እንዲቀበል የሚያደርግ ኢየሱስ ብቻ ነው። እግዚአብሔር አምላካችን በፍጹም ሐሳባችን፣ በፍጹም ልባችን፣ በፍጹም ጉልበታችን፣ በሁለንተናችን እንድናመልከው፣ ወንድማችን ደግሞ እንደ ራሳችን እንድንወድ የሚያስተምረን ኢየሱስ ነው። እኔ አሁን አይደንቀኝም። አንዳንድ ሰዎች ለካ ወንድሞቻቸውን ሲያርዱ፣ ወንድሞቻቸውን ቆራርጠው ሲጥሉ በዚህ መንፈስ ተሞልተው ነው። ኢየሱስማ የገባው ሰው፣ ኢየሱስና የተማረ እንዴት አድርጎ ነው ጎረቤቱን የሚጠላ፣ ወንድሙን የሚጠላ? ስለዚህ ይህንን የእሬቻ ማለት የአጋንንት አምልኮ ማንም ያድርገው ማንም፣ ክርስቲያኖች ልንተባበር፣ ከሱ ጋርም አብረን በቃ ልናሟሙቅ፣ ትክክል ነው ልንል አይገባም። ይሄ ለሀገራችን መርገም ነው፣ ለሕዝባችን መርገም ነው። ሞትን ነው የሚያመጣው፣ ጭንገፋን ነው የሚያመጣው። You'll see፣ ጣዖትን ባመለክን ቁጥር፣ እግዚአብሔርን በገፋን ቁጥር፣ የእግዚአብሔር የሆነውን ነገር በተውን ቁጥር ሞት ነው የሚመጣው። መቼ አነሰን በሀገራችን ውስጥ ያለው ችግር? ሞት መቼ አነሰን? ድህነት መቼ አነሰን? መጠላላት መቼ አነሰን? እንደገና ጨምረን ሌላ የአጋንንት አምልኮ በእኛ ላይ የምንጭነው ለምንድን ነው? ባካችሁ ክርስቲያኖች፣ ባካችሁ አብያተ ክርስቲያናት ይህንን ተቃውማችሁ፣ በተለይ ክርስቲያኖች ነው አሁንም የማስገነዝበው። ማንም ሰው የፈለገው ማምለክ ይችላል፣ መብቱ ነው። አዎ፣ እንዳመለከው እንደ እምነቱም ደግሞ ዋጋውን ይቀበላል። እኔ ክርስቲያን ስለሆንኩኝ እውነተኛ እምነት ክርስትና ነው ብዬ ነው የማመልከው። ሆኖም ግን በሰውነት ደረጃ የሃይማኖት ነፃነት አለው ሰው፣ ያንንም ማምለክ ይችላል። ነገር ግን እኛ ክርስቲያኖች ከእግዚአብሔር ውጭ ሌላ እንድናመልክ የእግዚአብሔር ቃል አይፈቅድልንም። መንፈስ ቅዱስ አይፈቅድልንም። ቃሉ አይፈቅድልንም። ይህንን አስረግጠን መናገር አለብን። የመጨረሻ ሀሳብ ፓስተር የምትለው ካለ በልና ወደ ፍጻሜ እንመጣለን።
እሺ፣ እግዚአብሔር ይመስገን። ስለነበረን ጊዜ እግዚአብሔርን አመሰግናለሁ። ጥቂት ነገር ተነጋግረናል። እግዚአብሔር ይመስገን። የመጀመሪያ መግቢያ ላይ የተናገርኩትን ሀሳብ እሱን በማሳሰብ ነው የምዘጋው እና አሁንም ዞሬ ዞሬ በዚህ ጉዳይ ላይ ምንድን ነው ያገኘነው ጥቅም፣ ምንድን ነው የምናገኘው ያለው ጥቅም? አረ ዛሬ ስንት ዓመት እንደሆነ አላውቅም። I think በዚህ በዓል ቀን በምድራችን ላይ በብዙ ሺህ ሰዎች አልቀው በጣም አዝነን ነበር እና አልቀው ይህን ለማክበር በነበረው ግፊያ አይ ነው ከጀርባው የነበረው ነገር በጣም ብዙ የሚያሳዝን ሞት ሰዎች ሞተዋል። እዛ ገደል ውስጥ ገብተው አንዱ አንዱ ረግጦ እሱን ሁሉ አስቤያለሁ እና በዛም ጉዳይ ላይ ሁል ጊዜ something የምለው ነገር አለ እኛ ምድር ላይ አለ እና በዚህ ጉዳይ ላይ የመጀመሪያ የምለው ምንድን ነው፣ መንግስት ድርሻውን ቢያውቅ፣ ኃላፊነቱን ቢያውቅ፣ ሰዎች ባህላቸውን ሲያከብሩ ምንም ይሁን ጣዖትም ምንም ሲያከብሩ መንግስት ጋር ነው የመጣሁት እና መንግስት ምንድነው ድርሻው? ህዝቡ መጠበቅ ነው። በሰላም ወጥተው በሰላም እንዲገቡ መጠበቅ ነው። በተረፈ ግን በፍጹም ስለነሱ የተለየ advantage መስጠት፣ አንዱ በጣም ማግነን፣ አንዱ ደግሞ እዚህ አታደርጉም፣ አትወጡም፣ አትገቡም ብሎ መከልከል አይቻልም። ይሄኛው ላይ የሚያመጣው እንዲያውም ለአጋንንቱ ትልቅ መንገድ መሆን ነው። ለእልቂት የአጋንንቱን ማገዝን፣ የሰይጣን መንግስት እንደፈለግ አድርግ ብሎ በር መክፈት እና በዚህ ጉዳይ ምንድን ነው የመንግስት ኃላፊነት፣ ምንድን ነው ድርሻ ብሎ ቢጠነቀቅ፣ unless ምናልባት መንግስት ራሱ በዚህ እኔ የማምነው ሊወስድ የፈለገው advantage ስላለው፣ ይሄ በመፈጠሩ ህዝቡ በዚህ ወዲያ ወዲህ በመተረማመሱ የሚወስደው advantage ስላለው፣ ወደ እንደሚነገረው ፖለቲካዊ ፍጆታ ስላለው ለዛ ነው ብዬ አምናለሁ እንጂ ያለ አንድ ምክንያት እንደዚህ የሚጋንንበት ምክንያት በፍጹም አይታይም።
ምንም በቃ ምንም ይሄን ያክል ተጋኖ ሰዎች ይሄን ባለማኩ ይሄ ሁሉ መንገድ ይሄ ሁሉ ዋጋ ከፍለው እዚህ ድረስ መጥተው አጠገባቸው የሚያደርጉት ነገር የሁሉ ዋጋ፣ የሁሉ ትርምስ፣ የሁሉ እልቂት፣ የሁሉ ወጪ why ሰዎቹ በፍጹም አይሆንም። ይሄ እዚህ ጉዳይ ላይ መንግስት እጁን አሁንም ደጋግሜ የምናገረው መንግስት እጁን ማውጣት እንዳለበት፣ ለህዝቡ እልቂት መንገድ ምክንያት ባይሆን፣ ጥፋት ምክንያት ባይሆን። ሁለተኛ ይሄ የተወሰኑ ሰዎች ነው። ይሄን ነገር ኢሬቻ የሚያከብሩ የተወሰኑ ሰዎች መብታቸው ነው። የሁሉም አድርጎ ለምንድን ነው መንግስት የሚያጋልለው? አይደለም። በቃ እዚህ ውስጥ እስላሞች አሁን የሉበት፣ እስላም ኦሮሞዎች የሉበት፣ ክርስቲያን ኦሮሞዎች የሉ። በግድ ግን የኦሮሞ ሁሉ የሚያሰኝበትን ምክንያት ታሪኩም አይፈቅድለትም፣ እውነቱም አይፈቅድለትም። እና መንግስት በዚህ አቅጣጫ ለዛውም ብዙዎች በመንግስት ዙሪያ ያሉ ሰዎች ጌታን የሚያውቁ ሰዎች አሉ፣ ክርስቲያንን እያሉና ይሄ እነሱ መጫወት የፈለጉት game ስላላቸው፣ ምናልባት አጀንዳ ስላለቀባቸው፣ በዚህ አጀንዳ አድርገው እድሜያቸውን ማርዘም እስካልፈለጉ ድረስ ልክ አይደለም። መንግስት በዚህ ጉዳይ ላይ አርፎ በቀል ልክ አይደለም። ይሄ አይባልም። መውጣት እሱ duty ብቻ ቢያደርግ ጥበቃ ነው። ሰላም ወጥቶ ሰላም እንዲገቡ ነው። ቦታ ማዘጋጀት ነው። እዛ ላይ የሚሆኑት ሆነ ቤታቸው እንዲመለሱ ማንም ማንንም ሳይነካ። ከዚህ በተረፈ ግን እሱ እንደዚህ ነገሩ ማጋነን እንደው በጣም ማብዛት ልክ አይደለም ብዬ አስባለሁ። የመጨረሻ ሀሳቤ እያንዳንዶቻችን ኢትዮጵያኖች በገጠር በከተማ ያለን እያንዳንዶቻችን ከዚህ ከጣዖት አምልኮ ነፃ እንውጣ። አይጠቅምንም። ህይወት እንጂ ሞት አያመጣልንም። ለዚህ ሁሉ ዘመን እልቂት አንደኛ በየጓዳ ያለ ጨሌው፣ ቃልቻው፣ ዛሩ ጥሩልኝ እኛን ምን እሱ የእሱ ችግር ስለሆነ እግዚአብሔር ከዚህ ምድራችን ያንጻላለው። ለምድራችን ሰላም ይሁን። እባካችሁ ክርስቲያኖች አሁንም የእኛ time ተነሱ፣ ለእውነት እንቁ። እውነቱ እውነት ውሸቱን ለምን አንሞት? ልክ በቃ እንደነ ዳንኤል ዘመን አሁን challenge እየተደረገ ነው። ለዚህ ላቆምኩ ምስል እየተባለ ነውና ነው አንሰግድም። መሰግድ ለእግዚአብሔር ለአምላካችን ነው። ስራው ላይ ስልጣን ሊቀርብን ይችላል። ከስራ ልንባረር እንችላለን። እኛ እግዚአብሔር ከኛ ጋር ከሆኑ ምንም እንኳን ሆነ ዋጋ እንክፈልና አምላካችን እናክብር እላለሁ። እግዚአብሔር ይባርካችሁ። ለሁላችሁ መልካም።
አሜን። Thank you ፓስተር ሰለሞን። አሁን በተናገርከው ላይ ትንሽ ነገር ብናገር ደስ ይለኛል። ማለት እንዲህ በተለይ እምነትን በተመለከተ የመንግስት ድርሻ ምን ሊሆን ይገባል የሚለው፣ መንግስት በየትኛውም ሀገር፣ ይሄ ኢትዮጵያ ብቻ ሳይሆን የትም፣ አንደኛውን እምነት ከፍ አድርጎ አንደኛውን እምነት ዝቅ ማድረግ የለበትም። በቃ የመንግስት ድርሻ ምንድን ነው? እነዛ እምነት አለን የሚሉ ሰዎች የሆነ በዓል ቢያደርጉ በቃ ጥበቃ ማድረግ፣ አስፈላጊውን facilitate ማድረግ ነው። በቃ ከዚያ ያለፈ ማድረግ፣ አንደኛውን እንዳያድረግ ራሱ የሆነ ጫና ማድረግ፣ ሌላውን ደግሞ አጉልቶ ለማሳየት የሚደረገው ይሄ ትክክል አይደለም። በመንግስት ደረጃ በቃ ማንም ሰው እኔ እምነቴ ይሄ ነው ብሎ ያንን አከብራለሁ ባለ ጊዜ በቃ ሰው መብት አለው። የሃይማኖት ነፃነት፣ የእምነት ነፃነት ሊኖረው ይገባል። ግን አሁንም የፖለቲካ ጥቅም ለማግኘት የሆነ ነገር ለመጫን ብሎ መንግስት አንደኛውን ግራ እያጋባ፣ አንደኛውን መድረሻ እያሳጣ፣ ለሌላው ግን የተለየ ነገር የሚያደርግ ከሆነ በአማኞቹ መካከል፣ በህዝብ መካከል ጥላቻን ነው የሚፈጥረው። ያ ፈጽሞ አይገባም። በተለይ ግን አሁን ስመለከት አሁን በኢትዮጵያ አሁን እነዚህ ሰዎች ይህንን አምልኮ የሚያመልኩ ሰዎች በሚሰበሰቡበት ጊዜ መንግስት ጥበቃ ያደርግላቸዋል። መልካም፣ ማድረግም አለበት። ግን የሚያሳዝነው ምንድን ነው? Physically እንዳይጎዱ ነው ጥበቃ የሚያደርገው። ግን ለዕድሜ ልካቸው በጨለመው ዓለም ታንቀው፣ በዲያብሎስ ታንቀው ወደ ሞት ከሚወስዳቸው መንፈስ ግን መንግስት ጥበቃ ሊያደርግ አይችልም። እነዚህ ሰዎች በተለይ አማኞችን የሚያስት፣ በሉቃስ ወንጌል ላይ ጌታ ኢየሱስ ክርስቶስ ሲናገር በእኔ ከሚያምኑት ከነዚህ ከተናናሾቹ አንዱን የሚያሰናክል ሰው ቢኖር የወፍጮ ድንጋይ አንገቱ ላይ አስሮ ወደ ባህር ቢገባ ይሻለዋል ይላል። የውሸት ምስክር ሆኖ ይህንን በዓል ኢሬቻን፣ ይህን ጣዖት አምልኮ ማምለክ ከክርስትና እምነት ጋር ምንም ችግር የለም ብሎ የሚያስት የሃይማኖት መሪ ይሁን የፖለቲካ መሪ ይሁን ከእግዚአብሔር ዘንድ ፍርድ አለበት። Black and white ነው የእግዚአብሔር ቃል ይናገራል። ከእውነተኛው አምላክ ከእግዚአብሔር ውጭ አማኝ የሆነን የሚያስት አገልጋይ ወይም ባለስልጣን የእግዚአብሔር ፍርድ አለባቸው። ንስሐ ግቡ፣ ንስሐ ግቡ፣ ወደ እውነት ተመለሱ። አንድም አምላክ ነው ያለው፣ እሱም እግዚአብሔር ነው። ጌታ ይባርካችሁ። ጌታ ቢፈቅድና ብንኖር በተለይ ፓስተር ቶሎሳ በዚህ ነገር ላይ ብዙ መናገር ስለሚችል፣ ከዛም ህብረተሰብ የወጣ ስለሆነ፣ በቤቱ ያለፈ ልምምድ ስላለው ሌላ ጊዜ እሱን ይዘን መቅረብ እንፈልጋለን ከተመቸው ማለት ነው። በተረፈ ግን ሁላችሁም ጌታ ይባርካችሁ። እግዚአብሔር ህዝባችን እንዲባርክ፣ ከጣዖት አምልኮ፣ ከአጋንንት አምልኮ፣ ከጨለማ፣ ከጥላቻ እንዲያወጣ እንጸልይ፣ እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር አባታችን ሆይ፣ በአንተ ፊት በዚህ ሰዓት እንማልዳለን። ሰውን ከጨለማ የምታወጣ አንተ ነህ። ሰው በአስተሳሰቡ ወደ ጨለማ ሲሄድ፣ ወደ ሞት ሲሄድ ደስ አይልም። ኃጢአተኛው ይሞት ዘንድ ያንተ ፈቃድ አይደለም። ስለዚህ እግዚአብሔር ሆይ፣ እኛ በሰጠን ጸጋ ሰዎች የአጋንንትን አምልኮ፣ በማር የተለወሰ መርዝ ተመግበው እንዳይሞቱ ዛሬ በአንተ ፊት ምስክሮች ሆነን ቀርበናል። ምስክርነታችንን አቤቱ አጽና፣ የሳቱትን መልስ። እግዚአብሔር፣ የማይደባለቀውን ለመደበላለቅ የሚሞክሩ፣ አብሮ ሊቆም የማይችለውን ብርሃንና ጨለማ አንድ ላይ ለማቆም የሚሞክሩ፣ የቃልህን እውነት የሚበርዙ ሰዎች እግዚአብሔር ንስሐ እንዲገቡ፣ እንዲመለሱ፣ መንፈስ ቅዱስ በእነሱ ላይ እንዲሰራ እንጸልያለን። እንኳንም ክርስቲያኖች አይደለም ጌታ ሆይ፣ በዚህ እምነት ውስጥ ያሉ አንተን ከማመን ውጭ የሆኑ ሰዎች ወደ እምነት እንዲመጡ መንፈስ ቅዱስህ እንዲነካቸው እንጸልያለን። ቀንበራቸው እንዲሰበር፣ በምድራችን ላይ ጌታ ያለው መርገም እንድትሰብር፣ ጥላቻ እንድትሰብር፣ ሞትን እንድትሰብር፣ ክፋትን፣ injustice ን እንድትሰብር እንጸልያለን። እግዚአብሔር ምሕረትና በጎነት በህዝባችን ላይ ይሁን፣ በእያንዳንዱ ልጆች ላይ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
ጌታ አብዝቶ ይባርካችሁ።
አሜን። እግዚአብሔር ይባርክህ። ጌታ ይባርካችሁ።
ፓስተር ሰለሞን፣ የመጨረሻ ስንብት ካለ ስንብት ብትሰጥ።
እሺ፣ እግዚአብሔር ይባርካችሁ። ሰላም፣ እረፍት ለምድራችን ለአገራችን ይሁን እላለሁ። ህዝባችን በሰላም በእረፍት የሚኖርበት፣ በተለይ ይሄ ዓመት ደግሞ ለምድራችን እውነተኛ እርቅ የሚመጣበት ዓመት ይሁን እላለሁ። የእርቅ ዓመት፣ የሰላም ዓመት ይሁን ብዬ ጸልያለሁ። እግዚአብሔር ይባርካችሁ። ተባረኩ። መልካም ቀን።